ሰላም ጤና ፍቅር በያላችሁበት። የኑስ ሚዲያ ዛሬ ሰብሰብ ካሉ ድምፃውያን ጋር ቆይታ ያደርጋል። ድምፃዊ ሰለሞን ደምሌ፣ ድምፃዊ ሰለሞን አድማሱና ድምፃዊ ጌትነት አለማየሁ ካጠገቤ ናቸው። ብዙ ነገሮችን እያነሳን እንጨዋወታለን። በቅርቡ ከባህር ዳር አዲስ አበባ ድረስ መጥተዋል። ለምን፣ እንዴት፣ ምን አዲስ ነገር አዘጋጁልን? ሁሉንም ከጨዋታችን ትረዳላችሁ። አብራችሁን ሁኑ። እጅግ በጣም እናመሰግናለን። እኔ እንግዲህ በዚህ መሰረት ስማችሁን አስታውቂያለሁ። እናንተ ደግሞ ያው ተመልካቹ ቢያውቃችሁም በዜማ ራሳችሁን ታስተዋውቁልኛላችሁ።
አትገረምም አትገረምም፣ አንድ ሁኖ ወገኔ ሲጓዝ የነበረው ዘረኝነት ሳያውቅ በኢትዮጵያዊነት ነው። ክፉ ቀን መጣና በብሔር ሲከፍለው ጎጠኝነት ሲያስብ መራመድ ተሳነው። አትገረምም አትገረምም አንተ።
ነይማ የኔ ዓለም ነይማ ነይማ ላሳይሽ ነይማ ነይማ በረሺ አገር ላሳይሽ፣ ጥጋብ ነው ተድላ ነው ዓለም፣ ጨዋታው አይጠገብም፣ ፍቅር ነው ጎጃም ፍኖተ ሰላም።
ያባለ ዝና ታሪክ ያለው ጎንደር እንዴት ነው? ዓለም በላይ ቶሎ ሂደሽ ቶሎ ነይ፣ ደህና ነይ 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 ደህና ነይ፣ ያባለ ዝና ታሪክ ያለው ጎንደር እንዴት ነው? አመሰግናለሁ።
እናመሰግናለን። ተመልካቾቻችን እንግዲህ ሞቅ አድርገውናል። እጅግ በጣም እናመሰግናለን ሶስቱንም። እንግዲህ ሁላችሁም የውቢቱ ባህር ዳር ከተማ ጌጥ ናችሁ። አሁን ደግሞ አዲስ አበባ የተገናኘ ነው እና ምን እግር ጣላችሁ? ከጌትነት ልጀምር።
እኛ ከባህር ዳር ወደ አዲስ አበባ የመጣ ነው። ከዛ ጥሩ ስራን ይዘን ህዝብን ስናዝናና ስራችንን promote እያደረግን በስንቆይ ቆይተናል እና እዚህ የመጣ ነው ያው ስራችንን ሰፋ ለማድረግና እኛን ለፈልጉ ወደ ባህር ዳር የሚመጣን ማህበረሰቡን አግኝተን በይበልጥ ከዚሁ በቅርብ ሆነን ለማዝናናትና ስራችንን ለማስተዋወቅ ኢትዮጵያን እያስተዋወቅን ያው የስራ አድማሳችንን ከፍ ለማድረግ ነው የመጣ ነው ብዬ አስባለሁ።
እናመሰግናለን። ሰሉዬ?
ያው ተመሳሳይ ነው። Normally እንግዲህ ረጅም ዓመት ማለት ይቻላል ሙዚቃ መስራት ከጀመርንበት ጊዜ ጀምሮ ከባህር ዳር ሕዝብ ጋር እና ባህር ዳርን ሊጎበኝ ከሚመጣ እንግዳ ጋር ነው ሰፊውን ጊዜ ያሳለፍነው። ዜና አሁን ደግሞ እስኪ ደግሞ የበለጠ ሰፋ ለማድረግ ያው አዲስ አበባ የሁላችንም መዲና ናት፣ international ከተማም ነች። ስለዚህ ወደዚህ ብንመጣ የበለጠ ሌሎችን ቱሪስቶችንም ሆነ እኛም ብለው ወደ ባህር ዳር ይመጡ የነበሩትን አድናቂ አክባሪዎቻችንን በቅርበት ለማግኘት፣ ሲቀጥልም የኪነ ጥበቡ ቱሪዝሙ by itself production ኑ የቪዲዮን ብትል የኦዲዮን ብትል በአብዛኛው እዚህ more ሰፊ እድል አለው ሌሎችን አዳዲስ ስራዎችንም ተጨማሪ ስራዎችንም ለመስራት። ስለዚህ እነዚህን አስመልክቶ በእነዚህ ምክንያት እንግዲህ ወደዚህ ለመምጣት ወስነናል።
እሺ፣ እናመሰግናለን። ሰለሞን፣ እስኪ የተመልካቹን ከዛና ከዚህ የታዳሚውን እንደው የጨዋታ ልዩነትን አብረህ ትገልጽልናለህ።
ያው ያለውን ነገር ወደዚህ የመጣንበትን ሁኔታ ወንድሞች ገልጸውታል። እኔ ያው ተመሳሳይ ነው የምለውና ወደዚህ መጠን የሶስት አንድነታችንን ሁላችንም በተናጥል ነበር የራሳችንን life ለማሸነፍ ሁላችንም እንታትር የነበረው። ሙዚቃ ደግሞ የጋራ ስራ ነው። በጋራ ስትሆን ብዙ ነገርን ታሸንፋለህ፣ ብዙ ነገርን ትልቅ ጋራ መውጣት ይቻላል እና እያንዳንዳችን የራሳችን የሆነ ተሰጥኦ የራሳችን የሆነ customer አለን እና ለምን በአንድነት ሁነን ወደዚህ ስራ አንመጣም? ያው ጌትነት አለማየሁ እሱም ወደ ኋላ ይናገረዋል። ከኛ ቀደም ብሎ በመምጣት 22 አካባቢ የራሱን ቤት ከፍቶ እየሰራ ነው የነበረው። በዛ አጋጣሚ ጌትነት ጋር አንድ ስልክ መጣና ያንን ስልክ ጥሪ ሲያስተናግድ በአብሮነት መስራት የሚፈልጉ ሰዎች እንዳሉ ተነገረን። ስለዚህ ከዛ በፊት ሶስታችን ለምን እንዲህ አይነት ነገር አናደርግም? የራሳችን ነገር መቼም አንዳንዴ ከቅጥር የራስ ነገር ምንም ትንሿም ነገር ትቻላለች እና በባህሪም በወንድማማችነትም በአብሮ ቆይታም በነበርንባቸው ጊዜያቶችም ደግሞ ከልብ የምንዋደድ ወንድማማች ስለሆንን ቀይን ነገር መጀመር አለብን ተባባልንና አሁን ወደምንገኝበት ቤት መጣን። ጥሩ ጥሩ ሙያተኞችን ሰብስበን ባህላችን በማስተዋወቅ ረገድ ትልቅ ሚና ለመጫወት በቃ የተወሰኑ ሳምንታትን በ training ቤቱን ከመከፈቱ በፊት በ training ጥሩ ጥሩ ስራዎችን ሁሉንም የምንጠየቃቸውን ሙዚቃዎች የምንመልስበት ዝግጅት አድርገን ስራችንን ጀምረን ከፍተነው ዛሬ 21 ቀናችን ነው አይደል? ወደዛ አካባቢ ሆኖናል። እስካሁንም እየመጣ ያለው እንግዳ በጣም ጥሩ ነው። More ደግሞ መምጣታችን ያላወቁ ደግሞ በጣም ብዙ ማህበረሰብ ስላለ ቱሪስቶችንም የተለያዩ ከተለያዩ ቦታ የሚመጡትንም እዚህ ያሉትም እኛን የናፈቀን ሰው ሁሉ ለማግኘት እንዲያገኙን እንድንገናኝ እና ስራችን እንዲያዩ እንግዲህ ይህን የመሰለ ቤት ከፍተናል። ቀሪውን ደግሞ ወንድሞቼ።
እንግዲህ ባህር ዳር ያው እኔም ብዙ ጊዜ መጥቼ አይቻችኋለሁ እና በጣም ደስ ይላል። እስክስታውም ጨዋታውም ምሽቱም በጣም ነው የሚያምረው እና እዚህ መጣችሁ እንዴት አገኛችሁት? እስኪ ልዩነቱን እንዴት እስኪ ያገኛችሁት? በነበረችው የአጭር ቀን እንትናችሁ ቆይታችሁ እንዴት አገኛችሁት? እስኪ።
ያው ሁሉም ቱሪስቱን በለው ማህበረሰቡ ምናምን ወደ ባህር ዳር እየመጣ በብዛት እዛ ብዙ audience ነበረን እና አጋጣሚዎቹ ወደዚህ ደግሞ የተሻለን ስራ ለመስራት የተሻለን ማህበረሰብ በቃ ለመስፋት ወደ አዲስ አበባ ወደ መዲናችን መጠናል እና ያው ስንመጣ የመምጣታችን የማያውቁ ብዙ ሰዎች ይኖራሉ ብዬ አስባለሁ። ምክንያቱም ማህበራዊ ሚዲያም ላይ ብዙም አይደለንም እና ያንን እንትን ብለን ያው እንደመጣን ጥሩ ነው፣ አቀባበላቸውም ደስ ይላል። እንደዛ ባይሆንም ግን አሁንም በእኛ የኛ ጥረት ያስፈልገዋልና የእኛን ጥረት በተገቢ ሁኔታ እየሰራን ቆንጆ ቆንጆ ስራዎችን ያው በዚህ መጣ ብሔረሰብ ነው እየሰራን ያለ ነው። ግን አቀባበሉ ደስ ይላል። እዚህ ያሉት የሚያውቁን የኛ ወዳጆች የሆኑ መጠው መርቀውልናል። እግዚአብሔር ያክብርልን። አሁንም ቀጣይ ደግሞ ብዙ ሰው ይመጣል ብዬ አስባለሁ። ምክንያቱም የኛ አድናቂዎች የኛ ወዳጆች ጥሩ ስራችንን የሚወዱልን የሚያበረታቱን ብዙ ኢትዮጵያውያን ስላሉ ያው የተሻለ ነው ብዬ የተሻለ እንደሚሆን ተስፋ አለኝ እኔ።
እስካሁን በነበረው ግን እንዴት አየኸው? እንዴት ታዘብከው ውስጥ ያለው?
ያው ምንም ደስ የሚል ነው።
ጥሩ ነው።
ደስ ይላል። የህዝቡ አቀባበሉም ደስ ይላል። እኔ ቀድሜ ነው የመጣው ከነሱ። እኔ almost ወደ 5 ወር ምናምን ሆኖኛል። 22 ይልማ ስጋ ቤት ወደታች የአዝማሪ ማሲንቆ ቤት ከፍቻለሁኝ ከመጣሁኝ እና እዛ ጥሩ ነው እየተሰራ ያለው እዛ አቀባበሉ ምናምን። መጀመሪያም እንደመምጣቴ እዛኛው በደንብ እዚህኛውም አሁን ገና አዲስ ቤት እንደመሆኑ ገና 21ኛ ቀናችን ነው። ያህንን ደግሞ ከእነሱ ጋር ከወንድሞች ጋር እነሱ የሚደግፉን በስራ እንድንደጋገፍ አይዞህ ወንድም አለም አይዞህ ወንድም የምንባባል ሰዎች ነንና እነሱንም እስኪ ወደዚህ ለምን አትመጡም በሚል እንትናልና የጋራ ለምን አንድ ቆንጆ ቤት አንከፍት ምናምን ብለን ሶስታችን በመጀመሪያ በመነጋገር ይሄን ቤት ለመክፈት ወስነናልና እንደ ጅማሬያችን ቆንጆ ነው፣ እግዚአብሔር ይመስገን ነው።
አዎ በጣም አሪፍ ነው። ሰለሞን አንተስ እንዴት አገኘኸው audience ኡን እዚያ ያለው?
ጥሩ ነው። ያው መቼም እዛ ረጅም ጊዜ የቆየንበት የረጅም ጊዜ customer ነው ያለን። ከዛ ጋር የማወዳደረው ባይሆንም እንደ ጅማሮ ግን በጣም አሪፍ ነው ያገኘነው። ያው ብዙ ሰዎች አሉ እኛን የሚፈልጉ ሰዎች። Even ያው አዲስ አበባ ሩጫ ነው። በተቻላቸው አቅም ግን እየመጡ እያዩን ነው። በተቻለን አቅም ጥሩ ስራ ለማቅረብ እየሞከርን ነው። እንደገና ሌሎችን አሁን ከአሁን በፊት የምንታወቅባቸውን ስራዎች በተጨማሪ ሌሎች ስራዎችን ለመስራት ደግሞ የስቱዲዮ ስራዎችን ጀምረናል። Almost በጋራም የምንሰራቸው ስራዎች ይኖራሉ። የበለጠ ደግሞ እነዚህን አዳዲስ ስራዎች ለህዝብ ባቀረብን ቁጥር ቤቱ የመለመድና ሰውም ወደኛ የመምጣት እድሉ የበለጠ እየሰፋ ይሄዳል ብለን ተስፋ እናደርጋለን። አሁን ባለው ሁኔታ ግን እንደነገርንህ አንድ ወር ያልሞላንም፣ ግን በጣም ጥሩ ነው። አቀባበሉ ደስ ይላል። ባለሙያዎቻችንም አብረውን ያሉን ከሙዚቀኞች ጀምሮ በጥሩ መግባባት ላይ ነው ያለነው። ተጨማሪ ድምፃውያን አሉን።
ከእነሱም ጋር ብሔር ብሔረሰብ የሚዘፍኑ ድምፃውያን አሉን። ትግረኛ ዘፋኝ፣ ኦሮምኛ ዘፋኝ፣ ሌሎችንም ጉራጌኛ ምናምን የሚዘፍኑ የብሔረሰብ ዘፋኞችም አብረውን አሉ። የተሻለ ይሆናል ብዬ አስባለሁ። አሁን አያያዙ በጣም መልካም ነው። ከዚህም በበለጠ እንደሚሰፋ እርግጠኛች ነን። ማርዳ ባንድ ብለነዋል ስማችንን። የባህላዊ ጌጥ ነው።
ባህር ዳር አንድ
ማርዳ ባንድ ብለነዋል።
ማርዳ ባንድ ቀጥታ ወደ ባህር ዳር ሄድኩኝ። አየህ?
አዎ፣ ወደዛ ሄድክ። ማርዳ ባንድ ብለን ሰይመን ተነጋግረን ምን እንበል ብለን በጣም ብዙ ስያሜዎችን ሁሉ አምጥተን
ትርጓሜውን
ምን ማለት ይሆን ማርዳ?
ማርዳ የልጆች ጌጥ ነው። ዶቃም ይሏታል። አዎ፣ ክብ ሆነ ሰማያዊ color ነው ያለን የልጆች ጌጥ ናትና ሰማያዊ ለሰማያዊ ትቀርባለች።
ሰማያዊ ነች።
እና በእሷን የሰየምነው ተስማምተን ነው። ምን እናድርግ ብለን ብዙ ስያሜ ባህላዊ የሆኑ ስሞችን አውጥተን list out አድርገን ነበር። እዚህ ላይ ተስማማን አብዛኞቻችን፣ ያው ሶስታችንም በሙሉ ድምፅ ነው የተስማማነው። ማርዳ ባንድ ብለነዋል። ዘውትር ከሐሙስ እስከ እሑድ ድረስ ሙሉ ባንድ አለን። ከሰኞ እስከ ሮብ ደግሞ በማሲንቆ ጨዋታ ይችኛው አድርገን
እየተቀረጽንባት ያለች ቤት ማሲንቆ ቤታችን ነች።
አሪፍ አሪፍ የማሲንቆ ጨዋታዎች ከውዝዋዜ ጋር የታጀበ ነው። ቆንጆ ስራ ይዘን መተናል። እንግዲህ ያላያችሁን እስከዛሬ መምጣታችንን ያላወቃችሁ ብቅ በሉና እዩን እንላለን። በዚሁ አጋጣሚ
እኔ አንድ ጊዜ ሰለሞን መሰለ የእሱ interview ያዝ ላድርገውና እሱን ራሱ እኔ ነኝ interview ማድረግ የፈለግኩ። ለምን መሰለህ፣ ቤታችን ባስመረቅንበት ቅዳሜና እሑድ ላይ የተወሰኑ ሰዎች ጋር ሁነህ መጣ ነበር፣ መርቀህልናል። በዚሁ አጋጣሚ እጅግ በጣም እናመሰግናለን። ሳናመሰግን አናልፍም እና የተለያዩ አርቲስቶች ጋር እናስቻለው ፈጠነ ጋር ምናምን ሆናችሁ መጣችሁ መርቃችሁልናል። በዛ ሰዓት ላይ ባየኸው ስራችንን እንዴት እንዳየኸው ደግሞ አንተ ብትመሰክርልን ደስ ይላል።
ጥያቄ ሲጠየቅ
በነገራችን ላይ እንደገባሁ ጌትነትንም ሰለሞንን ምናምን ሳይ ድንግጥ ነው ያልኩት።
ጥያቄ ይጠየቃል እኮ።
ማለት በቃ በዚህ ልክ እንደዚህም አልመሰለኝም ነበር። በጣም ነው የሚያምረው ደግሞ ቤቱ ማታ ላይ እና ምንም ማድረግ አልቻልኩም። እንደገባችሁ ከሆነ መቅረጽ ነው ቀጥታ የጀመርኩት እና በጣም ገርሞኛል እውነት ለመናገር ስንት ቦታ አቋርጬ እኮ ነው የማያችሁና በዚህ አጋጣሚ ድንገት እዚህ ስንገናኝ በጣም ነው ደስ ያለኝ። ማንም ሰው ደግሞ ደስ ይለዋል አይደል? ማንም ሰው ደስ ይለዋል መጥቶ የአካባቢውንም የባህሉንም ምኑንም መጥቶ ሲያገኝ የበለጠ ደስ ይለዋልና በበኩሌ በጣም ነው ደስ ያለኝ።
ያንተን ስሜት ለመረዳት እንዴት ነበር የሚለው
Almost ሙሉን በሞባይሌ ቀርጬዋለሁ ማለት ይቻላል በሰዓቱ። እና ይሄ የሚያሳየው ምን ያክል እዚህ ያለው ሰው ራሱ ምን ያክል ለባህሉ እንደሚራብ ምን ያክል መጫወት እንደሚፈልግ ነው የሚያሳየውና በጣም ነው ደስ ያለኝ። ምናልባት ሰለሞን በዚሁ የምጠይቅህ አንድ ጥያቄ፣ እናንተ እንግዲህ የባህር ዳር አይን ነበራችሁ። ወደዚህ ስትመጡ ያው ስራ ነው፣ ቢዝነስ ነው፣ ብዙ ፈላጊም አላችሁና እንደው እግራችሁን ተይዛችሁ እጃችሁን ተይዛችሁ በሞት ያላችሁ ሰው የለም?
ያው normally እዚህ መጣን ማለት እዛ የለንም ማለት አይደለም። ያው on off እየሆነን እዚህም እዛም የምንሰራቸው ስራዎች ይኖራሉ። ነገር ግን ያው ታውቃታለህ፣ ባህር ዳር እኛ አካባቢ ማህበረሰብ በጥበብ የታደለ ማህበረሰብ ነው። እኛ ብንለቅ ሌሎች እኛን የሚተኩ ወጣት በጣም የሚገራርሙ ልጆች ወጥተዋል። እነሱ ደግሞ እኛን ተከትለው እኛ ሌሎችን ተከትለን አይደለም የመጣነው።
ተተኪ አፍርታችኋል።
Then እዛ ደግሞ ያሉት ደግሞ እኛ አልፎ አልፎ ብቅ እያልን እናገኛቸዋል። እኛም ይናፍቀናል እና እዛም የተተኩ ተተኪ ልጆች አሉ። እርግጠኛ ነኝ አይጎልባቸውም። የባህር ዳር ማህበረሰብ አይጎልበት፣ የእኛ አካባቢ ማህበረሰብ አይጎልበትም።
እኛንም አያጣንም። በፈለገው ሰዓት ላይ እንገኝለታለን። ልጆቹ ነን።
ሰለሞን፣ እዛ አሁን የባህር ዳር ባህል ምሽት አይተው ከሆነ በሁሉም ነገር የተዘጋጀ ነው፣ ያምራል አይደለ? በጣም የደመቀ ነው። ምንም ይሄ ጎደለ ምናምን የምትለው አይደለም። እና ከዛ አንጻር እዚህ አሁን በዛ ልክ ተዘጋጅታችኋል። በሁሉም ነገር በሚቀርበውም ነገር ሊሆን ይችላል፣ በሙዚቃውም ሊሆን ይችላል፣ በተወዛዋዦችም ሊሆን ይችላል። እና እስኪ ያለውን ዝግጅት ንገረን።
እኔ እንዲሁም ወደኋላ ከመለስከኝ የእውነት የምነግርህ ጨጨሆ የባህል ምሽት ነበረ። በጣም ባህር ዳር ላይ በጣም የሚገርም ቤት ነበረ። የመጀመሪያው ነው የነበረ እንደዚህ በ live band በሙሉ ባንድ በጣም ደስ የሚል ነበር እና እኛ ከመግባታችን በፊት ሰው ሞልቶ እኛ እንጠበቅ ነበረ። የስራ መግቢያችን ሰዓት 2 ሰዓት ነው። ሰው ሞልቶ ነበር የሚጠብቀን እና እኛ አሁን competition እናደርጋለን ብለን ይህን ቤት ስንከፍትና ስራ ስንጀምር በዛን ወቅት እንግዲህ ያን አሁን ይህን ሳወራ ጨጨሆን የሚያውቅ ወደኋላ ተመልሶ ያንን ጊዜ ቢያስታውሰው ይሰሩ የነበሩ ሙዚቃዎች፣ ይሰሩ የነበሩ ባህሎች፣ ይሰሩ የነበሩ እነዛ ደስ የሚሉ ዜማዎች update አድርገን ያንኑ ሆኖ update አድርገን ነው ያንን መንፈስ ይዘነው ነው ወደዚህ የመጣ ነው። ገብቶሃል የምነግርህ? አሁን እኛ ከሌሎች ቤቶች ለየት የሚያደርገን ምንድን ነው ብትለኝ፣ አሁን የተለያዩ ቤቶች እዚህ አዲስ አበባ ላይ ከ6 ሰዓት በኋላ የሚጀመሩ የተለያዩ lounge ኦች አሉ። እነሱ በሙሉ acoustic drum ምናምን lead ምናምን ሆኖ በቃ more ዘመነኛው ነው የሚበዛው። ካሉት ሙያተኛ ውስጥ አንድ የባህል ዘፋኝ ሊኖር ይችላል፣ ላይኖርም የሚችልበት አጋጣሚ አለ። እኛ ጋር ባህልህን more ባህልህን ረክተህ ትሄድበታለህ። ይሄ ባህል ዘፈን ዘመናዊ የለም አይደለም፣ ሁሉም ነገር ነው ያለን። More ግን በይበልጥ ግን እነዛን በቃ እንትናችንን ባህላችንን የምናስተዋውቅበት የሚሆን በተሻለ ሁኔታ ሁሉም ነገር ሙሉ የሆነ በማታ የሚጠይቁት ነገር የለም የማይባልበት ስራዎችም ሌሎችም ከመጠጥ የምትሄድ ከምግብ የምትሄድ ሁሉንም ነገር አሟልተን የመጣ ነው እና ያንን feeling ነው። እና አሁን እዚህ ጋር ምንም ከዛ የምናጓድለው ነገር የለም። More እንዲሁም የተሻለ አድርገነዋል ብዬ ነው የማስበው። ማህበረሰቡ እዚህ ጋር ያለውን ቤታችን ውስጥ የገባውን ሰው ምን ሊፈልግ እንደሚችል አይተን እየተነጋገረ እኔ ያላየሁትን ጌትነት ያል፣ ጌትነት ያላየውን ሰለሞን ያል፣ እሱ ያላየውን እኔ እንደ ድምፃዊ ብቻ ሳይሆን እንግዳም ስንቀበል ተሯሩጠን waiter እስኪሄድ ድረስ አንጠብቅም። እኛ ሄደን ምን ጎደለ ብለን እንደ ድግስ ደግሰህ ሰው ጠርተህ የምታስተናግድ የዛን እና በተሻለ ሁኔታ ነው የመጣ ነው ብዬ ነው የማስበው።
ጥሩ ጌትነት፣ እስኪ ሶስታችሁ አሁን እንግዲህ ብዙ እዛ ብዙ ድምፃውያንም አሉ ባህር ዳር እና ሶስታችሁ በተለየ በአጠቃላይ ምንድን ነው ያጣመራችሁ ነገር? ምን የተለየ የእርስ በርስ ቅርርብ ቢኖራችሁ ነው?
ያው ሶስታችን ያጣመረን ወንድማማችነት ያው በስራ አገናኘንና ወንድማማችነትን ፈጠርን ነው። ሰለሞን ለኔ ወንድሜ ነው። ሰለሞን አድማሱም ወንድሜ ነው። በስራ የሚያግዙኝ ያለኝ በአንዳንድ ነገሮች እንተጋገዛለን እና ያው እኔ እነሱን መግለጽ አልችልም። ለእኔ እኔ ትንሻቸው ነኝ፣ በእድሜ ከነሱ ያነስኩ ነኝ። ግን እንደ ትንሽና እንደ ትልቅ ወንድም ተከባብረን ነው፣ ስጋ መወለድ አይደለም። እና ለእኔ ከዚህ ደረጃ እንድደርስ ያደረጉኝ በ motivate እየገፋፉ እየገፋፉ አይዞህ አይዞህ እያሉ ጥሩ ጥሩ ስራዎችን የሆነ ስራ አዲስ ስራ ሰራ ለእነሱ አሰምቼ እነሱ አስተያየት ሰጠውኝ ምናምን ነው የምሰራው። አሁንም ያሰብነው ስራ አለን ሶስታችን አሪፍ። እስኪ እንግዲህ ከእግዚአብሔር ጋር ምንጃረኛ ብለናል። ምርጥ ስራ እያዘጋጀ ነው። ሰለሞን ደምሌ ነው አዘጋጁ። ለመስራትን ጀምረናል። ስቱዲዮ ምናምን ገብተናል እና በቅርብ ቀን እንግዲህ አዲስ ስራ ይዘን አዎ፣ አዲስ ስራ ይዘን እንመጣለን ብዬ አስባለሁ።
ሶስታችሁ በጋራ ማለት ነው።
እና እነሱ ያገናኘን መልካም ቀን መልካም ስራ ቢሆንም ያ ስራ መልካም ቀን ወንድማማችነትን ፈጥሯል። እኔ ቀድሜ ብመጣም ወንድሞችን ጥዬ መኖር አልችልም በሚል ነው ሰለሞን ስኪና አንተኛው ሰለሞን ናስቲ ከሰለሞን ደምሌ ሰለሞን አድማሱ ነው ቀድሞ የመጣና እሱ ደግሞ ከመጣ በኋላ ደግሞ ወንድሞቼ እንዴት ነው ያለው ነገር ምናምን ብሎ ደግሞ እሱ በመጠያየቅ አብረን ለምን በቃ እንሰባሰብም እዚህ የተሻለ በቃ ሰፋ ያለ ሀገር ነው።
አብሮ ማደግ
በቃ ለምን እዛ ባህር ዳር ላይ የምንሰራውን ሰው የሚወደውን ጥሩን ኩሩ ወደዚህ ለምን ማድረግ አንችልምና አሁን ቀጣይ ያሰብናቸው ልጆች አሉ ባህር ዳር ላይ ተደብቀው እንዳይቀሩ መታየት ያለባቸው ስራቸው በጣም ስማቸው ስራቸው ገኖ ስማቸው የተደበቀ እነዛን ሰዎች ይዘን መጠን ጨጨሆም ሲሰሩ የነበሩ ልጆች አሉ። እነሱን እያመጣን ባህላችንን typical ባህሉ ቱባ ባህሉን ማስተዋወቅ ነው የፈለግነው። አሁን ደግሞ እንትናል ነው በብዛት እዛ ያለን የምንሰራ ስራዎች ይታወቃሉ። አሁን ደግሞ ብሔረሰብ አሳደግ ነው በጣም ወደዚህ ወደ ከፍ ወዳለ ሀገር ወደ እንደ ኢትዮጵያ ሰፋ አደረግነውና ከሁሉም ድምፃውያን አካተናልኝ።
እንደ ኢትዮጵያ ሰፋ አለ።
እንዲሁም የሚያንሰው የኛ ነው ብዬ አስባለሁ።
በቀጣይ ደግሞ ወደ አፍሪካ ወደ ዓለም ሊያድግ ይችላል። ምንም የማይቻል ነገር የለም።
አዎ።
ሰለሞን፣ ያው እንግዲህ አንተ በግጥም በዜማ ጎበዝ ነህ። ያው መቼም በደንብ አድርገህ ክልሉንም አስተዋውቀሃል ብዬ አስባለሁ እና ወደኋላ ደግሞ መለስ ስላደርጋችሁ ትንሽ ስላጀማመራችሁ የብዙዎቻችሁ ይመሳሰላል። በጸረ ኤድስ ክበብ የጀመረ አለ፣ በአካባቢም የጀመረ ምናምን አለና መቼም ወደኋላ መለስ ስንል 90ዎቹ ምናምን ብዙ ክበቦች ስለነበሩ ብዙዎቻችንን ለመድረክም ለምን ለምንም አብቅተዋልና እስኪ እንዴት ነበር አነሳስህ? ከአንተ እንጀምርና የሁላችንም እናያለን።
ያው ተመሳሳይ ነው። አብዛኛው በተለይ በእኛ እድሜ ክልል አካባቢ ያሉ የኪነ ጥበብ ሰዎች አነሳሳቸው ተመሳሳይ ነው። ሁሉም amateur team ላይ ነው የሚጀምረው። ምናልባት ወይ ትምህርት ቤት mini media ላይ ሊሆን ይችላል። እኔን ለምሳሌ ብታነሳ ፍኖተ ሰላም ዳሞት የአማተር ኪነ ጥበባት ቡድን ነበረ። እዛ ውስጥ ነበር participate ማድረገው high school ተማሪ እያለሁ። ከዛ ወደ ባህር ዳር ሄድኩ። ባህር ዳር ደግሞ እንደዚህ ክለብ መብራት ሆቴል የሚባል ነበር በግተራ፣ እዛ ስንሰራ ነበር። ከዛም የሰርከስ አልማን ተቀላቀልኩ። ከዛ በኋላ ወደ ሙሉ ዓለም የባህል ማዕከል ገባሁ። ከዛ ቀጥሎ አሁን ወዳለሁበት የአማራ ፖሊስ ባንድ ውስጥ ተቀላቀልኩ። ከዛ በኋላ ነው ምናልባት አማራ ፖሊስ ባንድ ውስጥ በጣም ለረጅም ጊዜ ስመኘው የነበረ ቦታ ነው። ምክንያቱም በጣም ከሙዚቃው ጋር የኖሩ በጣም ረጅም ጊዜ ያሳለፉ በጣም በሳል በሳል የሆኑ ባለሙያዎች የነበሩበት ያሉበት አሁንም አሉ የተወሰኑት። ያንን እፈልግ ነበር። እንደገባሁም ቀጥታ እነሱን ተመገብኩ ማለት እችላለሁ። በቃ እዛ እንደገባው በወራት እድሜ ውስጥ I think አመት 6 ወርም አልሞላኝም። መጀመሪያ ስራ እና የማንስሰራ ማለት ነው።
ከገባ በኋላ ነው የወጣው።
እዛው ከገባ በኋላ ከሆኑ ወራት በኋላ ነው የለቀኩት እና በዛ ነው በቃ በነይማ እግዚአብሔር የተመሰገነ ይሁን። የመጀመሪያ ስራዬ በግሌ ብቻዬን የሰራሁት የመጀመሪያ ስራዬ ነው። ከዛ በፊት አንዲት የከሚሴ ባህላዊ ጨዋታ ከዘይኑ ማህቡብ የሚባል አንድ የከሚሴ ልጅ አለ ጓደኛዬ፣ እመቤት ፍሬው የምትባላለች እዛው ባህር ዳርና እመቤት አለም ከእነሱ ጋር ሆነን አንድ በጋራ የሰራናት ስራ ነበረች። ግን በራሴ በግሌ ሰለሞን ደምሌ ተብሎ የወጣው ነይማ ነው። ክብሩ ይስፋ ለመድኃኔዓለም በአንድ ስራ በጣም ጥሩ ሄዷል። ከዛ እነ ገና ገና እነ ፈተነኝ እና ማራዬ ምናምን መጡ። ያው በተቻለኝ አቅም ራሴን update ለማድረግ እየሞከርኩ ነው የነበረው። አሁን ያለሁበት ላይ ያለሁ ማለት ነው።
ጥሩ። ሰለሞንስ ያንተስ አነሳስ ምን ይመስል ነበረ? አሁን እስከምድረስ ያለውን ባጭሩ አጫውተን።
ተመሳሳይ ነው። ያው እኔ ደምሌ ነው የምለውና ደምሌ ተናግሮታልና እኔም መጀመሪያ ህዋስ የሚባል የጸረ ኤድስ ክበብ ነበረ። ከዛ በኋላ ወደ ተስፋ ህይወት የሚባል የጸረ ኤድስ ማህበር ሄድኩኝ።
ከጸረ ኤድስ ወደ ጸረ ኤድስ።
አዎ ክበብ ነው ያኛው። ያኛው የተሟላ መሳሪያ የለውም። በከበሮ ብቻ ነበር የምትጫወት። ከዛ
በዚህ ባሉ
እንደዚህ ከኋላ ሁሉ አንድ ጊዜ ከኋላ እና እንደዛ አሁን እሱ ባለ ነው የምትዘፍነው የነበር።
ባሉ አሉ ኧረ ወደዚህ ዙርልን ምናምን እየተባልክ እንደዚህ
ባሉ አሉ
ይገርማል።
እና ወዲያው ነው ወደ እንትን ተስፋ ህይወት ማለት ደግሞ ሙሉ አላቸው በ keyboard በምናምን በአውጃ ምናምን ተጀመረ። ያኛው mic ተጀመረ ከዚህ ወደዚህ እና
ብርቅ ነበር እኮ ያኔ mic ደግሞ።
እንዴ በስመ አብ።
የመጀመሪያ ቀን ነው የምነግርህ። በጣም የሚገርመኝ የመብራት የምትከፍለው በየቀበሌ ምናምን ነገር ሆኖ ነበረ ቢሮ እና ተስፋ ህይወትን አላውቀውም እኔ የመብራት ክፈል ተብዬ ቤታችን አባይ ማዶ ነው እና እየተማርኩ ማለት ነው የመብራት ክፈል ተብዬ ሄጄ ወረፋ እንደዚህ ሰልፍ እየጠበቅኩ እያለ የሆነ የሙዚቃ ድምፅ ሰማሁ፣ keyboard ምናምን። ሰልፉን ትቼ ከውጭ የተላከችላት የእህቴ bike ነበረች እና ለእኔ ተሰጥቶኝ እሷን ይዤ አቁሜያታለሁ ምናምን ሳይ እየዘፈኑ ነው። በቃ ቁጭ እየሰማኋቸው እኔ ሰልፉ አልፎኛል እነሱ ጋር ማለት እና ምን ነው ምናምን ሲሉኝ እኔም እዘፍናለሁ አልኳቸው። አጋጣሚ አበረ አዘዘ የሚባለውን ልጅ keyboardist አውቀው ነበር። አበረ ወርቁ የሚባል የዛ ማህበር ሙዚቀኞች ኃላፊ ነው እና ዝፈን ብሎ በ keyboard ሲያዘፍነኝ ከኔ በላይ ሰው ያለ ሁሉ አልመሰለኝም። ሲሄድ ለካ ከሰዓት በኋላ አይሰራም ያሉት ከፍለው ምናምን እንትን አልኳል እና በቃ መመዝገብ ፈልጋለሁ። የአንድ ወር እንደዚህ ነው መመዝገቢያ፣ እንደዚህ አባልነት መመዝገቢያ የየወር እንደዚህ ነው። ይህን መክፈል ከቻልክ ማህበር እንትናል፣ ነገ ደግሞ መድረክ አለን ሲሉኝ እሺ ብዬ የመብራቱን ብር ከፍዬ በቃ ደስ ነገ ደግሞ ከሰው ፊት ልዘፍን ነው። ሳይክሌን ትቻት ድልድዩ ጋር ምናምን ስደርስ ድንቅርቅር ሳይክሌ የለችም። ሳይክሌን ትቻታለሁ። ተመልሼ መጥቼ ሳይክል ይዤ ሄድኩኝ። የቤት መብራቱ ተቆረጠ አለኝ አባቴ ነፍሱን ይማርና፣ መብራት ተቆረጠ ከፈልክ ሲለኝ አዎ አልኩና ወደ መኝታ ቤት ገባሁ። ቢሉን አምጣ ሲለኝ እሺ ብዬ ወጥቼ ቀስ ብዬ
ጠፋ።
ከዛ በኋላ የት አለ መብራት?
ስንት ብር ነበረች ግን?
በዛ ሰዓት ብዙም ደግሞ አይቆጥርም እኮ አይደለም። ኧረ 10 ብር ምናምን ሰጥተውኛል። 10 ብር ሰጥተውኛል። 10 ብር ሰጥተውኛል። ከዛ በኋላ ምንድን ነው ስትለኝ እናቴ እኔ አላውቅም የት አለ ደረሰኝ ስትለኝ እናቴ ጠፍቶኝ ጥዬው ነው በቃ እኔ አምሽቼ በቃ ቆይቼ የመጣሁት ስላት ዝም በል ተቆርጧል በለው እሺ። ከዛ አንተ ቢል አታመጣም ሲለኝ እኔ ያለ ቆይ ተቀብዬዋለሁ ምናምን አለች። በማግስቱ እንዲከፈል ሆነ። እዛ ምንድን ነው ስትለኝ እናቴ እንዲህ እንዲህ ተመዝግቤበት እኮ ነው ምናምን አልኳት። በማግስቱ እነዛ ጋር ሰራው። በዛ ሂደት እያለ የመብራት ሆቴል ባለቤት ኢሳያስ የተባለ ዕቃ ሊከራይ መጣ። እሱ ጋር ተገናኘንና እኔ የምሰራበት እኔ የኔ ቤት አለ ብቅ በላለኝ። ሲሄድ ሰለሞን ደምሌ ነው። ደግሞ እዛ በፊት ሰለሞን ደምሌ ፍኖተ ሰላም ልጅ በጣም ጎበዝ ዘፋኝ መጥቷል ምናምን ነገር ተብዬ ስለነበር ማየት የምፈልግ ነበር። ሲሄድ አገኘሁት። ደስ በሚል ወንድምነት ተቀብሎኝ በ free service ደሞዝ አይከፈለኝም፣ ግጥም ይጽፍልኛል፣ ይዘፍንና ና ይለኛል። እሱ የሚዘፍነውን ያቀብለኝና እዛው ዘፍናለሁ። ከዛ በኋላ እሱም ወደ ሌላ ቦታ ለስራ ሌላ ቦታ ሄድካል። ከዛ የቤቱ መሪ ሁኜ እሱ ሲሄድ ምክትል ነው የነበርኩኝ። ያ ሆነ። ከዛ በኋላ ሙሉ ዓለም አብረን ከእሱ ጋር በኮንትራት ቅጥር ምናምን ሰራን። ከዛ ወደ አንድ ተቋም ሙዚቃ ትምህርቱን ስለምፈልገው ወደዛ ተቋም ገባው። ተወሰነ ነገር ሞከርኩኝና
ጥራው እንጂ አዎ 6 ወር እኮ በረሃ
ያሳለፍከው ነገሮች
7 ወር ሁርሶ ሰልጥኛለሁ።
ነው? ሁርሶ ሰልጥኛለሁ።
መከላከያ በሙዚቃ ገብቼ እዛ በኋላ ስልጠና መሰልጠን ሁሉን ተላጭተህ እኔ የሆነ ነገር ምልክት ነግረው ሲል በአንድ ቁጥር ነው ተስታክዬ ሌሎች የፊቴ ላይ ስማ እያለቀሱ አዎ አብረን የተመዘገብነው።
ቁጭ ብድግ አልክ፣ ሮጥክ ምናምን ሩጫው ተላጭተህ ምናምን ለሙዚቃ ብለህ ነው
በነገራችን ላይ ይኸውልህ ተመዘገብንና ቅሩ ተባልን።
ኧረ።
እኛ እንደዚህ እናደርጋለን ቅሩ ስንባል በማዕከላችን ትዕግስት አዲሱ የቆሎ ተማሪ ድምፃዊ ጓደኛችን እህታችን ናት። እሷ ነበረች። እሱ በቃ ልቀር ወሰንኩ ሲል ሶል በቃ እኔን አንተም ከቀረህ በቃ የኔ ህይወት እዚህ እንደዚህ ሆኖ በቃ እንዲሆን ትፈልጋለህ ምናምን ምናምን ስትለኝ እሺ ብዬ ገባሁ። ቆይ ግን ይሄ ነገር ስልጠና ካለው በግልጽ ነገሩ እንዳለ ስናልፍ ማለት ነው የለውም ሰልፍና ሰላምታ አንድ ወር ብቻ ምናምን።
Okay።
ከዛ ለማንኛውም እቺ ነገር እዛ መከላከያ ባንድ ውስጥ ያሉ እነ ጀርመን ናቸው። ዝም ብለህ ለማንኛውም ዝም ብለህ ፀጉርህን በትንሹ ተስተካከሉ አሉ። በአንድ ቁጥር ምናምን ቅርጽ አውጥቼ ምናምን ፏ ብዬ
ለማንኛውም አየህ እሺ።
ቀጥታ እንትን ምንድን ነው medical ምናምን ተባለና መጣ መኪና ባስ ሰተት አድርጎ ብር ሸለቆ እገባለሁ። ጫካ ሳይቱታ የለበሰ አጠቃላይ ደከመኝ በስመ አብ ምናምን ብዬ ከአሰልጣኞች ማለት እኔ አላውቅም እንትኑን ህጉን ጫማዬን ውልቅ አድርጌ እንዴት ነው የሚሞቀው? በእናትህ ነው ልበስ እዚህ ልትዝናና ነው የመጣ ና ና ና ና አለና ምላጭ ሰጣችሁና ጓደኞች እርስ በርስ ተለጫ። ስማኝ እኔ እያየኋቸው በቃ ፍርስ ስላለ እንዳላስላጭ ይለኛል እያለም ጎበዝ አንተ እሱን ትላጫለህ፣ እሱ ኧረ ውሃ አድርግለት ይለዋል ቶ ይለኛል። እና ከዛ በኋላ አንድ ወር እዛ ስልጠና ሰልጥነን ሁርሶ ገባሁን። ሁርሶ 7 ወር ገደማ ሰለጠንኩኝ። ተመረቅን በወታደራዊ።
ያው መተኮስም አለው።
እኔ እኮ ተኳሽ ሆኜ ነው የተመረቅኩ። ዜድ ትሙት የእውነቴን እኮ ነው የምነግርህ። አይደለም ይኸውልህ፣ በመከላከያ ሕግ ልትመረቅ ስትል ከየድብያ department ኡ ጥሩ ብቃት ያለው ሰው ይመረጣል። አሁን አንተ ተኩስ ወረዳ ላይ የተለያዩ የተኩስ ወረዳ እንትኖች አሉ፣ ስልጠናዎች አሉ። እነዛ ላይ ቀለበት ውስጥ አሁን 10 በምትተኩስበት ሰዓት 7 8 ቀለበት ላይ ካሳረፍ ኮከብ ተኳሽ ነው የምትባለው እና ይያዝልሃል። ልክ መጨረሻ ላይ ልትመረቅ ስትል ከጂምናዚየም ጎበዝ ጂምናዚየም የሚሰራ ሰው፣ ከመሰናክል ወረዳ፣ ከኮከብ ተኳሽ ከምናምን ከሩጫ ላይ ከትንፋሽ ምናምን እነዛን ሁሉ እንትን ትባላለህ። እዛ ውስጥ ተኳሽ ሆኜ ነው አባት።
የሚገርም ነው። ከተኳሽ ወረዳ ማለት ነው። ደግሞ ሁሉም ወረዳና ዞን አለው ማለት ነው። ወረዳ
እያለፍኩ በቃ ቅንድብ ነው።
እንዴት አይነት ተኳሽ! እሺ፣ ከዛስ ወደ ዘፈኖች እንዴት መጣ?
ከዛ በኋላ ያው ወደ ምድር ኃይል የሙዚቃ ትምህርት ቤት ምናምን ገባን ምናምን አልሆነም። ከዛ ለቀኩኝ። አዲስ አበባ ላይ
ማርሽ አረጓ።
አይደለም ምድር ኃይል አንተ አልፈረ ብላ ገና ደህናውን እኮ ያውቀው ይኸውልህ ስማ፣ ልንዘፍን ነው የሄድነው።
ሊዘፍኑ ነው የሄዱ። ሊዘፍኑ በድምፃዊ ነው የተመረጡት።
ድምፄን አልሰሙኝም።
እኔም አብሬ ነበርኩ አይደል? በድምፃዊ ነው የተመረጠ ነው።
አብራችሁ ስልጠናውም አብራችሁ ነበራችሁ?
አብረን ነው የተመረጠ ነው እና No፣ ስልጠና ባህር ዳር ነው የቀረው።
እሱ ቀረ እኮ። እሱ ቀርቷል።
አክስቴ ነበረችና የሾርቅ አበበ ትባላለች። አክስቴ ነች ደውላ ከማህፀን የወጣ ልጄ ብትሆን ኖሮ እንዲህ እየተናገርኩ ትተኛ አትሄድም ነበር አለች። በጣም painful፣ በጣም የሚነካ ነገር ነው እና ኧረ
ደግሞ የሙሉዓለሙም ቆይ የሙሉዓለሙም ቅጥረን አስተካክልልሃለሁ ቅር አለ።
ጋሻ ጋሻ ብቹ እንደዛ ብሏል። አዎ። ኧረ ተው ደስ አይባልም።
አሃ No እኮ ነው የምነግርህ።
ኧረ ተው ቆይ እያሰብክ እያሰብክ ጋሻ ብቹ ሙሉ ዓለም ባህል ማዕከል ስራ አስኪያጁ ምን አለኝ፣ freelancer ሰብስበው እዛ እያሰሩን ነበር እና በጣም ፈልጎኛል፣ specially ፈልጎኛል እና አሁን ማስታወቂያውን እናወጣዋለን እባክህ አትሂድ አለኝ።
አሃ ቅጥር ስለምናወጣ ቆይ።
ግን እሱ አይደለም ዋናው። እሱን ትቼ እኮ ሂጃለሁ፣ already ሲሳፈሩ ሁሉ እኮ ሂጃለሁ ቦታው ላይ። ግን አክስቴ ነች ደውላ እንደዚህ እንደዚህ ስትለኝ በቃ እሺ ቀረሁ አልኳት። ግን በቃ ሄዱ እነሱ።
ከዛ ይኸውልህ ምን አደረኩ መሰለህ፣ ተመርቀን ቀስ በል።
ወስደው ማርሽ ባንድ ልክ
ተመረቅንና ስማኝ፣ ተመርቀን ምድር ኃይል መጀመሪያ እዛ ውስጥ ያስረከበህ አካል ሙዚቀኛ ነህ ብሎ ያስገባህ አካል መጥቶ ካልወሰደህ እመድባለሁ። እኔ እኮ ስሜ ተጠርቶ ሰለሞን አድማሱ የመጀመሪያው እንግዲህ የምትጠሩ ትወጣላችሁ ተመርቀን ነው እና ፎሊን ቦታ ላይ ተጠራን። የመጀመሪያው ስወጣ እኔ ነኝ። ቀጣይ የሚወጣው እኔ። ቁመታችን level ነው ረጃጅም። የት ሊወስዱን ነው አለ። የት ሊወስዱ
ወይ ጉድ!
ከዛ በኋላ ሁሉም ሙዚቀኛ ፈራ፣ ቁጭ ቁጭ ብሏል ምናምን ሲሉ ኧረ እኔ እኮ ዘፋኝ ነኝ፣ ያስገባህ አካል እስኪወስድ ድረስ ወደ ተመደብክበት ነው የምትሄድ አለኝ። ኧረ ወይኔ እያልኩ ስም አልጠቅስም፣ የሆነ ሻለቃ ነበርና የት ሊወስዱ ነው? አጠቃላይ ረጃጅም ረጃጅም ጥሩ ነው። ወደ ኮማንዶ ስልጠና ሰልጥናችሁ እንደገና ሌላ ወደ ኮማንዶ ትሰለጥኑና ደብረ ዘይት ገብታችሁ ከዛ በኋላ እሱ እንድገባ ፈልጎ ነው ፓይለት። ኧረ እኔ አልፈልግም፣ እኔ የማበረው ነገር የለኝም፣ ሙዚቃ ነው መስራት የምፈልግ ስል ሌላ መጣና አሁን ምጠራችሁ ትወጣላችሁ ተብሎ ሰለሞን አድማሱ ሲል አቤት ወደዛ። ከዛ ሙሉ ሙዚቀኛው ተመረጠ። እዛ ምድር ኃይል ገባ። ልክ ገብተን ተቀበሉንና ደግሞ የምጠራው መጀመሪያ እኔ የሆንኩበት ለመሰለ የ72ቱ ሙዚቀኛ ጠርናፊ እኔ ነኝ የነበርኩ። እዛ ጋር ስራ በየጊዜው የምትሰራው efficiency ምናምን ይታያል እና በዛ የምትመረጥ። ከዛ ሰለሞን አድማሱ ሲል ብድግ ስል ኦ drum major ይላል አንዱ።
Drum major።
አረ drum major እሱ መስሎ ነው። ከዚህ ፊት ለፊት ላይ ማሽከርከር ዱላው።
ዘንጉ ዘንጉ።
ከዛን በርኩበት የተለያየ ነገር ከሆነ አረ ጋሼ እኔ መጀመሪያ ድምፄን ስማውና ከዛ በኋላ ትመድበኝ፣ እኛም የምንፈልገው ነው እንጂ አንተ የምትፈልገው መሰለህ አለኝ። አይ ይህች ነገር ወስደህ እዛ ሁሉ ሊቀላቅ ያለ ሙያ ሊወስዱኝ ነው። ያየ ሁሉ wow ቁመና drum major፣ ቁመና drum major። እዛ እንግዲህ ለመውጣት ወደማልፈልገው ሙያ ሊወስዱኝ ስለሆነ ትምህርት ጀመርን።
እና የሆነ ነገር እንትን ትምህርት ጀምረን ምሳሌ እንኳን የሆነ ነገር ሲሆን ሰለሞን ብሎ ነው ተነስቼ ምናምን እስኪ minor እንደዚህ እንደዚህ ምናምን ሲሉኝ ያን ምናምን ማደርግ ማለት ነው። መጨረሻ ላይ ሲነግሩኝ በየሰዓቱ ትማርና ውጤት አለ። ጥሩ ጥሩ ውጤት ካመጣ መርጠህ ነው ወደምትፈልግበት የምትገባ። ያ ነገር ግን ውጤት ዝቅተኛ ምናምን ከሆነ እኔ አሁን የአዲስ አበባ ልጆች የማውቃቸው ልጆች አሉ። የሚገርም ድምፅ ኑሮት ሌላ እንትን ውስጥ ገብቶ አሁን እንደዚህ አንገቱ እንዲህ ብሎ ምንድነው አንተ የምትባል ሱዛፎ የምትባል ሸጋውን ድምፃዊ እንዲሁ ሳይቃና ከዛ በኋላ ያለኝ አማራጭ ምን መሰለህ? መበጥበጥ ነው። ሚንሲ ቤት እገባለሁ፣ አፏጫለሁ። የሆነ ቦታ ስንገናኝ ይብላኝ የላችሁ ለእናንተ እላችኋለሁ። እንድወጣ እኮ ነው እኔ ወጥቼ መስራት መዝፈን እችላለሁ ምናምን እላችኋለሁ። ያ ምን መሰለህ ያለ ሙያዬ ልገባ ነዋ። እኔ አሁን የእውነት የምነግርህ ቢሮ ውስጥ ቁጭ ብለህ 100,000 ብር ልክፈልህ ከምትለኝ እየዘፈንኩ 10,000 ብሩ ነው የምመርጠው። 100,000 ብር እኮ life ኤን እንትን ሊልልህ ይችላል አይደለ? ሊያስኬድልህ ይችላል። ግን የምትወደውን ስራ የምትፈልገውን ስራ ስትሰራ ነው የምታገኘው ነገር የሚጣፍጥ። ከዛ በኋላ ትንሽ በጥበጥ ረበሽ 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 አረኩኝ። ግምግም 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 አረጉኝ። ሁለቴ ልጠፋ ሾልኪያችሁ ልጠፋ ስሉ የያዙኝ። መጨረሻ ላይ በቃ በዲሲፕሊን ምናምን ብለው አሰናበቱኝ።
ስለዚህ ወደምትፈልገው ሙያ ቀላቀለ።
እዛ ነፍሱን ይማር ማዲንጎ አፈወርቅ መኪናውን ይዞ መጥቶ፣ እኔ በነገራችን ላይ እጅግ በጣም የምወደው የማከብረው ወንድሜ ነው። ነፍሱን ይማር በቃ።
አብሽር አብሽር፣ ምን ታደርገዋለህ? ህይወት እንደዚህ ነው እንግዲህ። እሱን ማጣት የሁሉም ሰው መራር ሀዘን ነውና አብሽር፣ ነፍስ ይማር ብለናል። ከባድ ነው በጣም። ግን ይሄ የፖሊስ የባህር ዳር ፖሊስን በተመለከተ እኔ ሰምቼ አላውቅም ከሙዚቃና ከኪነ ጥበብ ጋር በተገናኘ እና ምን ምን አይነት ሙዚቃዎችን ነው የሚሰራው? እንዴት ነው የምትቀላቀሉት? አሁን ለምሳሌ ጌትነት ተቀላቅለህ ነበር የባህር ዳር ፖሊስ እና እንዴት ነው አብራችሁ ነው የተቀላቀላችሁት? እስኪ ስለ ፖሊስ ንገረን።
ያው እሺ፣ መጀመሪያ እኔ ከመጣሁበት እንትን ልበላችሁና እኔ መጀመሪያ እንትን ስል ሙሉ ዓለም የባህል ማዕከል ነው። እኔ የህፃናት አማተር ቡድን አውጦ እኔ ምንም አውቀው ነገር የለኝም፣ ዘፈን አልችልም ምናምን የተወዳደርኩና በውዝዋዜ ነው የነበረ። ውዝዋዜ ተወዳድሬ ከስምንት አምስተኛ ሁኜ አለፍኩኝና ስምንት ሰው ነው የሚፈለግ በዛ ምናምን ዝም ብሎ 50 ብር ይሰጡን ነበር ለሻይ ምናምን፣ እነሱ ህፃናቱ ከፍሎ እንዲገባ እየተደረገ በቃ እነሰ እና ይሄ ነው ጉቶ የሚባል ነው። እኔ መጀመሪያ ሰለጠኝ ይሄ ነው ጉቶ።
ጉቶ ቅጽል ስሙ ነው።
ያው ጉቶ የምንለው ቅጥል ስሙ ስለሆነ ነው። ያው ይሄ ነው ጉቶ የምንለውና እሱ ነው የመጀመሪያ ውዝዋዜ እንዲበል ብሎ ያስጀመረኝና ባርዬ ደግሞ የሰለሞን ደምሌ ባለቤት ባርዬ ሃይማኖት ተስፋዬ ትባላለች እና እሷ ናቸው። እንዲሁም ከይሄ ነው ጋራ አለመስማማት ሁሉ በቃ እኔን choreography ምናምን ያስወጣኝ ነበረ አትችልም በማለት ምናምን ምናምን ነገር እና በግል እሷ ናት ሃይማኖት ነች አይዞህ እያለች እንትን ስትል እና ከእነሱ ጋር ተቀላቅዬ ለመስራትም በቃው። እዛም በኋላ ቤዛ ለወጣቶች ገባሁኝ። ቤዛ ለወጣቶች አንድነት ማህበር እዛ ተቀላቀልኩኝ። ከዛ ሰራ ቆየሁና ያው ከሌላ ተቋማቶች ጋር ራሱ ተወዳድሬ ምናምን አለፍኩኝ ምናምን መሄድን አልመረጥኩም። እዛ ፖሊስ ሲወጣ ፖሊስ ተወዳድሬ አለፍኩኝ። ከዛ ተቀጠርን እኔና ሰለሞን አንድ ቅጥር ነን እና ያው ፖሊስ በጣም በቃ የሚገርም ተቋም ነው። ፍቅራቸው ደስ ይላል፣ ስራቸው ደስ ይላል።
አልሰለጠንክም አንተ ዝም ብለህ ተቀላቀልክ?
አይ እኛ ቀጥታ ነው የገባ ነው፣ በሙዚቀኛ ነው። ያው 7 ዓመት ፈርሙ ምናምን አልነበረም የኛ ጊዜ ስልጠና ምናምን አልነበረም። እኔ ከወጣሁ በኋላ ግን እነሱ ትንሽ ሰልጥነዋል እና በቃ ጥሩ ጊዜያቶችን ነበረ። በቃ የሙዚቃ ፍቅሩ choreographer ኡ እኔ ስቀጠር ውዝዋዜ ነው የተቀጠርኩኝና 13 ዓመት ሰርቻለሁ ውዝዋዜ choreographer ም ነበርኩ።
እኔ መጀመሪያ ማውቅህም በውዝዋዜ ነው።
አዎ ውዝዋዜ በደንብ አዎ፣ ፈተነኝን የሰለሞን ደምሌ እኔ የገጠምኩ choreographer ብዙ ስራዎችን ያው ይሄ ነው የማይባለው ቢያንስ ወደ 300 ወደ 400 ክሊፖች አሉኝ ባህሉ ላይ በደንብ ሰርቻለሁ። አዎ ሰርቻለሁኝ እና ከዛም በኋላ ነው ወደዚህኛው ጥበብ ደግሞ ወደ ፉከራ ወደ ሽለላ ምናምን የገባ ነውና።
ይገርማል በጣም። መጀመሪያ ወጣው አትገረምም ነው አይደል?
አትገረምም
በዘፈን የተቀላቀሉት የዛሬ 5 6 ዓመት ነው።
5 ዓመት።
5 ዓመት ገደማ።
5 ዓመት።
ካትገረምም በኋላ ማን እምብኝ አለ።
እምብኝ አለ። ጎንደር ምን አለ፣ ጎጃም ምን አለ
ከዛ አትፈርስም።
ከዛ አትፈርስም። ከዛም በኋላ ደግሞ የኮሮና ሰርተን ነበረ።
እነሱ ዘፈኖች በጣም ለየት ያሉ ናቸው። የእሱ ዘፈኖች አመጣጡም ለየት ያለ ነውና እስኪ እንዴት ነበር የምትሰሯቸው? የተቀባይነቱንስ እንዴት አገኛችኋቸው? እስኪ ንገሩን።
ተቀባይነቱ በጣም አሪፍ ነው። መጀመሪያ ስንሰራ double cast አድርጌ ነው ራሴን የሰራሁት እና ወንድሜን አስቤ ነበር የሰራሁት አትገረም ስሰራ። ከዛ እሱም ጥሩ ሙያ ስላለው በዚህ እንትን ወደ ቁጥር 2 ስመጣ እምብኝ አለ ጎንደር ምን አለ የሚል ሀሳቡን አነሳሁት እና ዳግማዊ ሞገስ ነው ግጥሙን የሰጠኝ እና የኔም አለበት ያንን እንትናል እየተቀባበልን እየተቀባበልን ስል በጣም በአንዴ ነው ነጥሮ የወጣው። ከዛኛው ካትገረመ የመጀመሪያ አትገረም እንትን ሲል የመጀመሪያ ስራ ለቀጣዩ ስራ ያነሳል እና ይሄኛው ወደ 6 ሚሊዮን ምናምናም በአንዴ ነው እንትን ያለው እና እዛ አትፈርስም ደግሞ ሳርና አትፈርስም ኢትዮጵያ። ከዛ ከሱ የኮሮና ኮሮና የሰራ ነው አለ አርቲስት ነገር የቁርብ የሰራልን ዜማና ግጥም እና እጅህን ስጥ ይላል ፈሪ ለሚገልን ለወራሪ፣ እጅስ መስጠት ለሳሙና ከውሃ ጋር ያነው ጤና የሚል እና ያው ኮሮናን ስማችንን ባናነሳው እኛ ኢትዮጵያውያን ለወራሪም ለወረርሽኝም አልተበገርንም ነበረ። የኛ አያቶቻችን ቢያሳዩም በጣሊያን አዎ ሁሉም አዎ የጠርሙስ ስብርባሪ እየተለቀቀባቸው የሙጀሌ የሚባል ነበረ በፊት።
ሁለቱም በታሪካችን አልፏል።
ያ ወረርሽኝ በባዶ እግራቸው ይሄዱ ነበሩ የኛ አባቶቻችን አያቶቻችን እና የዛን ጊዜ ወራሪንም ወረርሽኝንም አሸንፈው ነው ለዚህ ድል ለዚህች ቀን ያበቁን እና ያንን በማሰብ ነው የሰራ ነው። ሁሉም ሰው ኮሮና ኮሮና ሲል እኛ ኮሮና ስሙን አንስተን ማግዘፍ አልፈለግንም። እኛ ነው መግዘፍ ያለብን። እኛ ኢትዮጵያውያን ለምንም አንበገር ሰዎች ነን እና በዛን ጊዜ መታፈር በከንፈር የሚባል ነበር። እኛ ስንስቅ እኛ እናቶቻችን አባቶቻችን በተለምዶ እንዲህ በኩታቸውን አፋቸውን አፍነው ነበር እንትን የሚሉት እና ያንን ነው ያመጣ ነው እና በጣም የሚገርም እይታ ነው የነበረው እና እንደዛ እያልን አሁን ተቀባይነታችንን አስፍተን ለዚህ ደረጃ በቅተናልና ፖሊስ ለእኔ በጣም ብዙ ነገር አድርጎልኛል። መግለጽ አልችልም።
ሰለሞን ስለ ፖሊስ የምትለን አለ?
አዎ እንዴ ፖሊስ ለፖሊስ
ለአንድ ድምፃዊ በተለይ በፖሊስ ውስጥ ማለፉ ምንድን ነው የሚጠቅመው?
አንደኛ ethical ትሆናለህ። አሁን በፖሊስ ባንድ ውስጥ እንደ generally እንደ ፖሊስ ስታስብ ፖሊስ ባንድን ግን specifically እንይ ካልን በጣም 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 የሚገራርሙ ባለሙያዎች ያሉበት፣ ሙዚቃ በደንብ ልቅም ተብሎ የሚሰራበት፣ እነ ካሳሁን ሶራ እነሱ የወጡበት ነው። ረጅም ጊዜ ምናልባት ምንድነው ከታሪኩ background ኡ የኢህዴን ትግል ላይ ያለ ጫካ እያለ የነበረ crew ነው።
ከዛ ነው የመጣው።
ያ ነው። አዎ እነሱ ናቸው ይዘውት የመጡት። ከየትም አካባቢ በተለይ አሁን እዚህ መሀል ሀገር ላይ አዲስ አበባ ላይ ያሉ በጣም ታዋቂ ዘፋኞች ወደ አማራ ክልል ባዛርም ሆነ ለምንም event ከተጋበዙ ፖሊስ ባንድ ካልሆነ ነው የሚሉት። እሱ ያላጀበው ፖሊስ ባንድ ያላጀበው እንደውም እንዴት እንዳልሰማ ሁላ አላውቅም። በጣም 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 famous ነው። በጣም ብዙ አርቲስቶችን ከክቡር አርቲስት ጥላሁን ገሰሰ ጀምሮ በፖሊስ ባንድ ያልታጀበ ዘፋኝ
ኦርኬስትራ እዚህ የእነ ጥላሁንን የእነሱን እንኳን አውቃለሁ።
ጋሽ ጥላሁን መጥቶ ባህር ዳር መጥቶ በፖሊስ ባንድ ታጅቧል። ጋሽ ማህሙድ እነ ጸጋዬ እሸቱ እና አረጋኸኝ እነ ፍቅር አዲስ እነ ማዲንጎ እነሱ familiar ናቸው።
ይገርማል በጣም።
Even የባንዱ member እስኪመስሉ ድረስ ማለት ነው። እና በጣም በጣም ከዚህ እንደነገርኩ ለምንም event ሲጋበዙ ባንዱ ፖሊስ ከሆነ ነው የሚሉት፣ የአማራ ፖሊስ ባንድ ከሆነ ነው የሚሉት። እና በጣም በጣም አንቱ የተባሉ አውቀው የሚሰሩ በደንብ ሙዚቃውን አውቀው በግምት ሳይሆን በደንብ አውቀው የሚሰሩ አንተንም ጀማሪ ሲመጣም የማብቃት አቅማቸው በጣም የሚገርም ነው እና ፖሊስ ባንድን አለማወቅ ገርሞኛል። እኔ ደግሞ በምችለው በአቅሜ ከሱ ከሚገባው በታች እኔ ግን ከምችለው በላይ በዚህ ደረጃ ብገልጸው ደስ ይለኛል።
በጣም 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 ደስ ይላል።
ምርጥ ባንድ ነው።
በቀጣይም በሰፊው እንሰራዋለን ብዬ አስባለሁኝ። እንደዚህ ከሆነ በዚሁ ሁላችሁም እንግዲህ ያው አልበም አላወጣችሁም፣ ለየግላችሁ ከሰዎች ጋር በመሆን ነው ያላችሁ እና ነገር ግን አልበም ሳታወጡ በጣም ስማችሁ በጣም የጎላ ነው ማለት ይቻላል። በተለይ ደግሞ ለጎጃምም ለአማራ ክልልም አልበም ከሰሩ ሰዎች በላይ እናንተ ገዝፋችሁ የታያችሁበት አጋጣሚ አለና እስኪ እንደው ምናልባት የዛ አካባቢ ባህል አሁን ብዙ ጊዜ አሁን ባህል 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 ይባላል በየቦታው፣ እውነት በትክክል ወጥቷል ወይ? አሁንስ ታውቋል ወይ? በተለይ ደግሞ አሁን ስለ ጎጃም የምናንሳ ካል እንግዳ ተቀባይነቱ፣ የስራ ባህሉ፣ ያለው የተፈጥሮ ሀብቱ፣ በጣም ብዙ ነገሩ እንደው ወጥቷል ተነግረዋል ወይ ማለት እንችላለን?
No፣ ምንም ገና አባይን በጭልፋ በለው በምንም አይደለም። በዚህ በእኛ ትውልድ ለቀጣይም በጣም ረጅም ዘመናት ሊያሰራ የሚችል በጣም ቱባ ባህል አለ። በጣም ብዙ ሴቶች አሉ። እኛ ትንሿን ነው እንዳልኩህ ከጣና በማንኪያ ውሃ እንደመጨለፍ በለውና ገና ብዙ ልንሰራቸው የምንችል እምቅ ሀብት አለ። ዜን ወደፊት ከዚህም በላይ እንሰራለን ብዬ አስባለሁ።
ሰለሞን እስኪ በዚህ ላይ የምትለው ነገር ካለ፣ አንተም እንደዚሁ ከሰዎች ጋር ነበር አልበም ከሰዎች ጋር ከነማን ጋር ነው የአልበም collection ያወጣኸው? ቅድም ያው የማዲንጎ ስም ሲነሳ በጣም ስሜታዊ ሆነሃል። ለዛም ነው እንግዲህ ማዲንጎ ያው አንስተን መቼም እንትን አይደለውም እና የተለየም ቀረቤታ አላችሁ መሰለኝ አለው መሰለኝ።
ከኛ ጋር በጣም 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 ቤተሰብ ነበር።
ከሱ ወጥተን ብናወራ ነው ደስ የሚለኝ እንድንቀጥል።
ለዛም ነው እስኪ ወደ አልበሙ እንምጣና
በአልበም ደረጃ collection ነው፣ collection የሰራ ነው። እኔ ሰማይ በለው፣ ይሁኔ በላይ፣ ካሳሁን ሶራ፣ አስቻለው ፈጠነ፣ ባንቺ አምላክ ጌትነት፣ ማንደፍሮ ካሳሁን ወይም ቤቢ ከኔ ጋር ሆነን ቪዲዮ collection አልበም የሰራ ነው እና በዛ ስራ ላይ እኔ ሁለት ስራዎች አሉኝ። ሰማይ ሁለት ስራ አለው፣ ይሁኔ በላይ ሁለት ስራ አለው፣ ካሳሁን ሶራ፣ ሌሎቹ አንዳንድ ሆኖ ያንን ሰራን። በዛ አጋጣሚ አልበሙ አለሽ ነገር በተሰኘ ቪዲዮ ክሊፕ ነው የወጣው። የሰማኝ ዘፈን ነው መጠሪያችን የሆነው። ማንም ሳያቀኝ የመጀመሪያ ስራዬ ሆኖ ገነነ የኔ ዘፈንና ጎንደረኛው ዘፈን በቃ የትም ቦታ ስትሄድ አዎ ቅድም ደህና ነኝ ደህና ነኝ ደህና ነኝ ደህና ነኝ የሚለው ጎንደረኛ እና በጣም ተወደደ።
የቅድሙ ነው።
በቃ የተለያዩ መድረኮችን አሰራኝ። ከዛ በኋላ ግን ወደ ራሴ መምጣት፣ ራሴን ማግኘት፣ በቃ ራሴን ማስተካከል የነበረብኝ ነገር ስለነበረ ያንን ዘፈን ከሰራው ከ5 ዓመት ምናምን በኋላ ነው እምቢንጃን የሰራሁት። ቆየሁኝና በዛው መሀል ቶሎ ቶሎ መምጣት ነበረብኝ። ያንን ጊዜ ትንሽ እንትን አልኩትና እምቢንጃ የተሰኘ ጎጃምኛ ዘፈኔን ሰራሁኝ። ከዛ በኋላ ከእምቢንጃ በኋላ አሲምቦ የተሰኘ ጎንደረኛ፣ ከዛ በኋላ ጊዮን ያበቀለው ጎጃም ምናምን ሰራሁና አሁን እንዳልከው ደምሌም ጠቅሶታል። ገና እኛ መስራት አልጀመርንም። ባህሉን እሴቱን በቃ ያለውን ሁሉ ነገር ስታስበው ገና ነው። በጣም ብዙ የምንሰራቸው በጣም ሰፊ በቃ አሁን ጎጃመኛ ዘፈን ልዝፈን ብለህ ገና ስታስብ በጣም ብዙ ሀሳብ የሚመጣልህ፣ በጣም ብዙ ነገር የሚመጣልህ ገባ እና ገና አልሰራንም።
ጎጃም አልተነካም።
ጎጃም አልተነካም።
ጎጃም ብቻ አይደለም፣ ጎንደር፣ ወሎ፣ ሸዋ በጣም ብዙ ሀብት አለ።
ጎንደርም፣ ወሎ፣ ሸዋ ምንጃር ምናምን ሁሉ የምትላቸው ምንም ገና አልሰራም። እንዲሁም በትክክለኛው ለመናገር እንደ ባለሙያ ጎጃም፣ ጎንደር፣ ወሎ ምናምን እንዲሁም በጣም ተዘፍኖለታል። በዘፈን ልክ ሸዋ አሁን ብዙ እየተሰራ አይደለም። እንዲሁም እኛ አሁን ያንን በሸዋ ነገር ልንሰራ ያሰብንበትን መንገድ ቅድም አውርተነዋል እና ልጠቅስልኝ ብትችል መቼ እነ ግዛቸው አልበም ላይ፣ እነ ዳምጦ አየለ ላይ፣ በፊት አልበም ሆኖ ከሚሰራው እነ ፋሲል ደሞዝ ገብቷል አይደል? አምሳል ምትኬ፣ እነ ማዲንጎ ራሱ ሰርቶታል። እና ትሪኝ እመጣለሁ እና እነዚህ አሁን የለም። አሁን እንዲሁም በቅርብ እናትዋ ጎንደር አስቻለው ፈጠነ ጋር በአጋጣሚ እኔ ጌትነት አለማየሁ ምናምን ሆነን ነው choir ያጀብ ነው አልበሙ ላይ የሰራውን የሸዋ ዘፈን እንደገና እንደ አዲስ ከቢኒ አሞራውን ከሰራለት ልጅ ጋር እሱ ጋር በሚገርም ሁኔታ በቃ በጣም ሸዋን የሚገልጽ በጣም የሚገርም ስራ ሰርቷል። አሁን አስቹ እና አብረን choir ለመቀበል ምናምን እዛ ስቱዲዮ አብረነው ነበር። በዛ አጋጣሚ ነው ቢኒን ያስተዋወቀን። ቢኒ የሚባል አቀናባሪ መጥቷል። በጣም good good sound ይዞ የመጣ ልጅ፣ ምርጥ talent ያለው ልጅ፣ ምርጥ ባህሪ ያለው ልጅ። ከእሱ ጋርም አሁን እኔ እሱ produce አድርጎኝ አሁን ወደ single ከዛ በኋላ ወደ አልበም ልንሰራ ሙያዬን ወዶት ደስ ብሎት ድምፄን ወዶት ከእሱ ጋር ልንሰራ እንትን ብለናል እና የሸዋ ዘፈን እንዲሁም አሁን የለም፣ እንዲሁም በቃ የሸዋ የለም።
አልተነካም።
አሁን ከነዛ ዘፋኞች እዛ በዛ እንትን ነው የቀረው። ከዛ በኋላ እየመጣ አይደለም። ገብቶሃል የምነግርህ? እና አሁን ሸዋም እንድንሰራ የፈለግንበት ሶስታችን በጥምር ልንሰራ ያሰብነው በዛ መልኩ።
ስለዚህ በጉጉት እንጠብቃለን ማለት ነው። በቅርቡ ጌትነት ማለት እንግዲህ ያው ጎጃም ጎጃም የደጋገምኩት በአብዛኛው እዛ ስላላችሁ ምናምን እኔም እዛ ስለማገኛችሁ ነው። አንዳንዴ ስመጣ እንደዚሁ ስለማይ ነው መጥቼና ማለት ሌላው ቦታ መለመድም ያለበት በሌላውም ኢትዮጵያ ክፍል ብዬ የማስበው ኢትዮጵያዊነትንም የማግነን ታነሳላችሁ፣ በአራቱም አቅጣጫ ያሉ ጀግኖችን ባህሎችን ትጠቅሳላችሁ እና በነጌትነትም በሁላችሁም ስራ እንዲህ አይነት ነገር አለ። ለምንድነው ኢትዮጵያ እንደዚህ ማንሳት ያለብን፣ እንደዚህ ማድረግ ያለብን? ባህሉ culture ኡ ይሄ ነገር ያው የሆነ ሰዓት ላይ መቀዛቀዝ ነበር። ከዛ በኋላ ግን ነፃነቱም ሲመጣ ምኑም ሲገኝ አንዳንዴ ደግሞ ወደፊት ደፍሮም ደግሞ የሚናገር ደግሞ ሰው የተወሰነ ወደፊት እየመጣ መጣና ከዚህ ጋር በተገናኘ እስኪ ኢትዮጵያዊነት ላይ እንዴት ነው መስራት ያለብን? ምንድነው ማድረግ ያለብን? አሁንም እዚህ ስትመጡም እንደዚሁ ኢትዮጵያን አስባችሁ ነው የመጣችሁትና እስኪ ስለዚህ ተሞክሯችሁ ደግሞ አካፍለን።
እሺ፣ ያው እኛ ኢትዮጵያዊነትን ማንሳት አለብን ብዬ የማስበው አሁን አንዳንድ ሰዎች ሲመጡ እኔ አሁን በቅርቡ የመጡ ስራዎች ስታስባቸው ጎንደር ወይ ጎጃም ይዘፈናል ወይ ምናምን አንዱን የማግነን አንዱን እንትን የማለት ነገር አለ እና ያ ነገር ተገቢ ነው ብዬ አላስብም። ምክንያቱም ከዚህ በፊት የነበሩት ጥሩ ጥሩ ትልልቅ አንጋፋ አርቲስቶቹ ሲሰሩ ከአንድ ስራቸው ላይ ኢትዮጵያን ይጨምራሉ። በቃ ከአንድ አልበም ላይ ኢትዮጵያን ቢያንስ ሁለት ሶስት ሙዚቃ ኢትዮጵያ የሚል ነገር አለ። እኔ የምሰማው አሁን የምወዳቸው ሙዚቃዎችን እኔ old ሙዚቃ አዳማጭ ነኝ እና እንዲሁም በብዛት ሙዚቃ ካጣችሁ ከጌች ጠይቁ ይላሉ። ፖሊስ ባንድ ስም አወጣውልኛለኝ እና ሙዚቃ ሲታጣ ወደ እኔ ነው የሚመጡ። ምክንያቱም በቃ ሙዚቃ ስለምወድ እኔ ከነሱ ነው የተነሳሁኝ። ኢትዮጵያዊነትን ይዘህ ኢትዮጵያዊነት ያሻግራል እንጂ መቼም አያሳንስም። እና ያንን ለመግለጽ ነው ኢትዮጵያ ኢትዮጵያ እያልን የመጣ ነው። አሁንም more ኢትዮጵያዊነትን ይዘን ብንቀጥል ማንም ሊነቀንቅና ማንም ሊገፋ አይችልም። እና በዛ ልክ መሆን ስላለብን ነው አሁን ደግሞ ወደዚህ መጠን ኢትዮጵያዊነትን መቀስቀስና ኢትዮጵያዊነትን ይዘን ከፍ ልነጥረን መውጣት አለብን ያልኩ። አሁን ምንጃር ብንሰራም ኢትዮጵያዊነትን ነው፣ ጎጃም ብንሰራም ኢትዮጵያ ነው፣ ጎጃም ኢትዮጵያ ነው፣ ጎንደር ኢትዮጵያ ነው፣ ሁሉም ሀገር ኢትዮጵያ ነው ብለን ነው የምናስበው። እና ጎንደር እኔ ጎንደሬ ነኝ ብልህ መሆን የለበትም። በቃ ኢትዮጵያዊ ነው፣ ጎንደሬ ኢትዮጵያዊ ነው። ሀገሩ መጠሪያ ጎንደር ቢሆን ዋናው ሰብሳቢ ደግሞ ኢትዮጵያ ነች። እና በዛ ልክ ነው እኔ የማስበው። እና በዛ ልክ ብንመጣ ነገን አንድ ያደርገናል እንጂ ሊያለያየን አይችልም።
ትልቁን ስዕል እያሰብን የራሳችንን ብናስተዋውቅ ለሀገር የሚጠቅማል ነው። አንድነት ላይ ከዚህም በተሻለ መሰራት የነበረበት ነገር አለ ብለህ ታስባለህ ሰለሞን? ከዚህም በላይ መደረግ ይችላል ብለህ?
ሀገራዊ ትስስርን በተመለከተ እኔ አሁን ምንድን ነው ሰው የራሱን ባህል የሚያውቀውን ባህል መስራቱ ላይ ዳውት የለብኝም፣ ችግር የለብኝም። ችግር የሚሆነው መቼ ነው? የኔ ብቻ ነው ካልክ፣ የኔ ብቻ ነው ጥሩ ብለህ ሌላውን ማንቋሸሽ ስትጀምር ነው መጥፎ የሚሆነው። እና ሰው የየራሱን እንደውም እኔ ምናልባት ስለማያውቀው ነገር ገብቶ ምናልባት ለትችትም ምናምን ከመጋለጥ ይልቅ መጀመሪያ detail ስለሚያውቀው ነገር ተነስቶ ከዛ በኋላ ሀገራዊ ይዘት ያላቸውን ስራዎች የሚያሳስሩ። እኔ አሁን መጀመሪያ ስለ ጎጃም ስዘፍን ስለማውቀው ነው። ሁሉም ተዋዶ ሁሉም ጎጃሜው፣ ጎንደሬው፣ ኦሮሞው፣ አማራው፣ ትግሬው ሁሉም ስለ ራሱ የራሱን promote ቢያደርግ ኢትዮጵያ ያደገችው ኢትዮጵያ ነች የምትተዋወቀው። ምንም እንትን የለውም። እኔ አሁን ከተወሰኑ ስራዎች በኋላ ወደ የአማራነት ስራዎች ላይ special ወደ እንትኑ እንዳንገባ እንጂ ከነበረው ወቅታዊ ሁኔታ አንጻር አማራዊ ይዘት ያላቸውን ስራዎች ሰራ ነበርና አሁንም የምሰራው ነው እሱ።
ያው የአካባቢውን የአማራ ክልል
ማንነትህ ነው፣ ማንነትህ ነው። ግን አንድ ሁለት ሶስት ዘፈኖችን ሰርቻለሁ በአማራነት ዙሪያ። ሁሉም ላይ ግን ኢትዮጵያዊነት አለ። ሁሉም ላይ ኢትዮጵያዊነት አለ። ምክንያቱም እውነት ነው። እኔ አሁን ለምሳሌ ወደ መጨረሻው ላይ እንጃለት የሚል የአማራ ማህበረሰብ ላይ የሚያጠነጥን አንድ ስራ ላይ ይህን ብሔር ተኮር መገዳደሉ ምናምን ምናምን አስመልክቶ ነው እና እሱ ስራ ላይ መጨረሻ ላይ አይዞሽ ኢትዮጵያ ይህም ነገ ያልፋል፣ ጥንትም ሊነጋ ሲል ጽልመት ይበረታል የሚል ነው እና ኢትዮጵያ ከፍ እንደምትል የሚገልጽ ነው። ሌላውን በማግለል አይደለም። ስለ አማራነት እንኳ ስዘፍን ሌላውን በማንቋሸሽ አይደለም። የእኔን የማውቀውን እኔነቴን አማራነቴን promote ማድረግ ላይ ነው። ምክንያቱም በአብዛኛው የተሰጠው የሀሰት ትርክት አለ። ያ ግን እኔን አይወክልም። እኔ አይደለሁም። አማራ ማለት ይሄ ነው። ኢትዮጵያዊነቷ ታትሞ በደሟ አረንጓዴ፣ ቢጫ፣ ቀይ ነው ቀለሟ ይላል አሁን አማራ ላይ የሚለው ዘፈን ላይ። እና ራሳችንን promote ስናደርግ፣ positively promote ስናደርግ፣ ሌላውም የየራሱን promote ሲያደርግ በአንድ ላይ ሲደመር፣ አዎ ሲደመር ኢትዮጵያ ነች ከፍ የምትለው። እና በዚህ ዙሪያ ላይ ብዙ መሰራት፣ በተለይ በዚህ ሰዓት በጣም ብዙ ስራ ያስፈልጋል። ምክንያቱም በተለያየ ምክንያት ሰው ተራርቋል። የማንወሻሸው መሬት ላይ ያለ ነገር ስለሆነ ሰው ተራርቋል። ግን ይህንን መሰብሰብ የሚቻል በዛ ሰዓት እንኳ ኢትዮጵያ አንድ ነች በነበር በምንል ይሉ በነበረበት ሰዓት እንኳ እነ ጋሽ ጥላሁን፣ እነ ኤፍሬም ታምሩ፣ እነ ንዋይ ደበበ ያን ያን የመሳሰሉ ስራዎችን ሰርተዋል። ኢትዮጵያን ኢትዮጵያዊነቷን ከፍ በዛ ሰዓት ምናልባት ላያስፈልጋት ሁሉ ይችላል እኮ፣ አንድ ናት። ብሔር ኦሮሞ ነው፣ ገሌ ትግሬ ነው፣ ገሌ አማራ ነው በሚል መነቋቆሩ ምናምን አልነበረም። በዚህ ሰዓት ግን specifically በዚህ ሰዓት በደንብ ያስፈልጋታል። በደንብ በደንብ በጣም ማለት ነው።
ከመልካም ገጽታው አንጻር ብዙ ነገር ማሳየት ይቻላል ነው።
መልካም አዎ መሰብሰብ አለባት። እኔ አሁን ከፍለህ ልታየው ትችላለህ። የትኛው ማህበረሰብ ነው እንዳትሰበሰብ የሚፈልገው? ማህበረሰብ ስል እንደ ወደ ብሔር አይደለም፣ የ profession ወደ profession በወስድልህ የትኛው አካባቢ ነው እንዳትሰበሰብ ወይም መነቋቆር የሚፈልገው የትኛው ማህበረሰብ ነው? ምናልባት ፖለቲካው ላይ ያለው ሊሆን ይችላል or something እንደዚህ። ግን አሁን አንዳንድ ቦታዎችን ለማየት ሞክሬያለሁ። ከሰሞኑ ከሳምንት በፊት በነበረኝ ቆይታ የተወሰኑ ቦታዎች ላይ ሄጃለሁ እና ያለው ህዝቡ በጣም ነው ደስ የሚለው። በቃ ምንም የሚያቅልህ ነገር የለም። ምናልባትም ጠቅላይ ሚኒስትሩ ማን ነው ብትለው ላያውቀው ሁላ የሚችል ማህበረሰብ፣ ሰውን በሰውነቱ ብቻ ተቀብሎ ሊያስተናግድ የሚችል ማህበረሰብ አለ። ያ እሴት አለ። አሁንም እሱን በተለይ ወደዚህ ወደ ከተማው አካባቢ ማምጣት በደንብ ኢትዮጵያ ያች ነች። አሁን ከተማ ላይ ኢትዮጵያ ተበላሽታለች። Frankly speaking ከተማ ላይ እንደዚህ ነቃሁ ወደሚለው አካባቢ፣ ተምሬያለሁ ወደሚለው አካባቢ ኢትዮጵያን በቃ እንደ ተራ ነገር ተጠቅመህ እንደምጥለው አይነት ልብስ የሚያዩ ማህበረሰብ አለ። ይሄኛው ትክክለኛው ኢትዮጵያ ያለች rural area ላይ ስትሄድ ነው። ትክክለኛው ገጠር ላይ ስትሄድ በትክክል ኢትዮጵያዊነትን ከነሴቱ ከነሙሉ ክብሩ ታገኘዋል። ያንን ወደዚህ ማምጣትና ማስተሳሰር ይጠይቃልና በጣም ብዙ የኪነ ጥበብ ስራ ያስፈልጋል ባይ ነኝ።
ሰለሞን፣ መች መች ነው አሁን እንግዲህ ያው ዛሬ የተገናኘንበት ትልቁ ምክንያት በማርዳ ባንድ አቋቁማችሁ እንደዚሁ እንግዲህ አሁን ያለንበትም ግቢ እሱ ነው። በጣም ሰፊ ቤት ነው። መች መቼ ነው የምታቀርቡት ስራችሁን ሰው መጥቶ እንዲታደም እንዲያይ?
ከሰኞ እስከ ሮብ ድረስ በጥሩ የአዝማሪ ምሽት አለን። ከ1 ሰዓት ጀምሮ አለን። በጣም ደስ የሚል እንትን ነው፣ መስተንግዶ ነው ያለን። ጥሩ ተወዛዋዦች፣ ጥሩ ባህላቸውን የሚያስተዋውቁ መጦ ውስጡ ምንም ነገር ሁኑም ሆኖ የመጣን ሰው ማንሳት የሚችሉ ጥሩ ጥሩ ባለሙያዎች ያሉበት የአዝማሪ ቤት ከሰኞ እስከ ሮብ አለን። ሐሙስ፣ አርብ፣ ቅዳሜ፣ እሑድ ደግሞ በሳምንት አራቱ ቀን ደግሞ live band ነው። ከ2 ሰዓት ጀምረን live band አለን። ተወዛዋዦች አሉ።
ሙሉ ሙዚቃ ባንድ ነው። Drum አለ፣ ሳክስ አለ፣ ማሲንቆ አለ፣ keyboard አለ፣ bass አለ፣ ምናምን lead ምናምን ሙሉ ባንድ ነው። Live band ነው። ከሐሙስ እስከ እሑድ ድረስ ከ2 ሰዓት ጀምሯለን። አሁንም በድጋሚ የምንናገረው ሁላችንም ወጣቶች ነን። ባህላችን ለማስተዋወቅ የስራ አድማሳችን ለማስፋት በመዲናው አዲስ አበባ ገብተናል።
እንግዲህ ቀደም ሲል ያው ሁላችሁም አንጎራጉራችሁልኛል። ያው እዚህ ደግሞ ስንመጣ ብዙዎቻችን ማታ ማታ ስንመጣ እያየን ነው የእናንተን አቅም ደግሞ የበለጠ ከክሊፕ ባሻገር ደግሞ አሁንም በክሊፑ ብዙዎቹ ያውቋችኋል ብያለሁኝ። ማንም እናንተን ባህር ዳር የማያውቅ የለም ከኔ ጀምሮ ማለት ነው። የተወሰነ ነገር ደግሞ እንደዚህ እንጉርጉሮን ጋብዛቸውና ኑን በላቸው ያው እያጠቃልልንም ስለሆነ ከማን እንጀምር? ሰለሞን ለምን ካንተ አንጀምር?
አምባሰል ተንዶ አምባሰል ተንዶ ግሸን ደግፎታል የቆመውን አውሬ የተኛው ገሎታል። በአምባሰል እንጀምራለን። ከዛ በኋላ ወደ አሸበል ገዳይ መሄድ።
እሺ ጌትነት ከየትኛው ነው? ከጌትነት የትኛው እንምረጥለት?
እሱ እኮ ቀስቃሽ ያስፈልገዋል።
ያው እኔ አዲስ ስራ የሰራሁት አለ ባላገር ነኝ የሚል።
አዎ ባላገር ነኝ አውቀዋለሁ። የሚገርም መልዕክት ያስተላለፈ ነው።
አዎ ቆንጆ ስራ ሰርተናልና ከሱ ስለ ውሰት የማይነቀንቁት ከደም ላቡ ቦታ የታጠቀው ሱሪ ላልቶ ማይፈታ ልባሙ ጀብደኛ ማላው አይደፈር እንኳን ስሜ ሆነ አሁነኝ ባላገር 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 ባላባት ባለርስት ባለቤት ባለጉልት ባላገር። አህ ስለውሳት ስለውሳት አንተው ሰምተህልኝ ነው ሰምተህልኝ ነው እንኳን ብላቡ በደከመበት ጠግቦ ሲያጋሳ የሚፈነጭበት አራሽ ገበሬ ጥማዱ በሬ እምብኝ ያለለት ያስንቃራውሌ አንተው ሰምተህልኝ ነው ሰምተህልኝ ነው ክላ በለው ክላ በለው።
ክላ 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 በጣም ደስ ይላል። በጣም ደስ ይላል። የድምጽ power ራሱ የድምጽ energy አቅሙ ደስ አይልም። ያው የሙዚቃ እውቀት ባይኖረኝም ይሁን ኃይል አለው አይደል?
አይ በጣም
እንኳንም ከውዝዋዜ ወደ ሙዚቃ አንተም እንኳንም ከመከላከያ ወደ እንትን
ከተኩስ ነው።
ተወዛዋዥ ነበር።
ተወዛዋዥ ነበር።
ኧረ አሁን እንግዲህ ያንን አንተና በቃ
እንዴ ለምን ደበቅከው? ይሄ በፍጹም
አይ እንግዲህ ይሄን ይኸውልህ
Freelancer እያለ
ዋናውን ጨዋታ ደብቆ ነው።
Freelancer እያለ
ለጨዋታ ነው።
አንዳንዴ እስክስታ ምናምን በጣም እንቅጥቅጥ
አንቀጥቅጦ የታለ
ከመንቀጥቀጡ የተነሳ ሌላ ባለቤቱ ኢሳያስ ሌላ ስም ሁሉ ሰጥቶት ነበርና ያው ስሙ ይለፍና
እንደዚህ
ከዛ ጉራጌኛ እየጨፈረ እያለ ነው የሆኑ customer ኦችን ይዞ እያጫወተ ጉራጌኛ እንዲቀዘፋ እየሰራ ጉራጌኛ ሲል ጠርሙስ ጠረጴዛውን መጥቶ ጠርሙስ እና
በቁመቱ ልክ
ሰለሞን ውዝዋዜው ተወፍተዋል። በዛው ደብሮ ድምፃዊ ሆኖ ቀረ ቀረ።
በቃ ቀረ በዛው። የሚገርም ነው በጣም።
እኔ ለራሴ ነው እንዲሁም ልንገርህ ክሊፕ ላይ ምናምን እንዲሁም አልወዛወዝም። አሁን normal የሆነ ቦታ ልዝናና ሲሄድ ወይ አሁን እዚህ እኛ ጋር አሁን ሰለሞን ጎጃም ገብቶ ወይ ምናምን ገብቶ በቃ እንትን ሲል ከሰው ጋር ሂጅ ይሄ ልብ የውስጥ አለ እስኪወጣልኝ እንደዛ አይነት ነገር ጎበዝ ነኝ። እዚህ የጉራጌኛው ደረጃ አልደረስኩም። ያው ወጉ
እስቲ ገጠመኝም እናንሳ። ምክንያቱም መድረክ ላይ ብዙ ጊዜ በተለይ ባህል ምሽት ላይ ብዙ ገጠመኝ አለ። መጥቶ የሚጠመጠም ሊኖር ይችላል። ሽልማት የሚያበዛ ሊኖር ይችላል።
የሆነ ጊዜ መብራት ሆቴል እየሰራን already በቃ እንዝጋ ተብሎ ሁለት ቦታ ላይ ሁለት ሁለት ሰዎች ነው ተቀምጠዋል። ለአራት ሰዎች ነው የምንዘፍነው already ለመዝጋት ተብሎ እኔ አልዋሽምን ነው የምዘፍነው። ያኔ አልዋሽም የንዋይ ደበበ አልዋሽም እንደወጣ ነበርና እሱን እየዘፈንኩ ተነስተው ሁለቱ ወንዶች እዚህ ጋር፣ ሁለቱ ወንዶች እዚህ ጋር፣ በቃ ያው በየራሳቸው ስሜት ምናምን ነው እንትን እያሉ ገፋኝ ምናምን በሚል የበደሌ ጠርሙስ፣ እቺ የድሮዋ የበደሌ ጠርሙስ አጭሯ አለች፣ እሷን እንዲህ አንስቶ ዝም ብሎ ቀጥታ አይኑ ላይ ሲያደርገው እንደዚህ ጥቁር እንዲህ እየፈሰሰ ነው ያየነው።
ወፍራሙ።
አዎ፣ ከደም መሀል በጣም ነው ያሳዘነን ነበር።
በጣም በጣም የባህር ዳር ዩኒቨርሲቲ፣ የደሴ ልጅ ነው። የባህር ዳር ዩኒቨርሲቲ የሶስተኛ ዓመት ተማሪ ነው።
ወጦ የማያውቅ ልጅ ነው ደግሞ።
አዎ።
ለመጀመሪያ ጊዜ ጓደኛው መጥቶ ነው እንውጣ ብሎ ይዞት ይወጣ።
እና በጣም painful፣ በጣም ደስ አይልም።
መቼም ሊረሳ አይችልም። እንዲህ አይነት ነገር።
ይህን ዘፈን በሰማው ቁጥር ሁላ ያን አስታውሳለሁ።
አስተማሪ ነው።
ባልዘፍነውስ ቢቀር በቃ ዝም ብሎ ቢዘጋስ አልኩ እላለሁ። ዝም ብለህ ያው የማትመልሰው ነገር ነው።
ያ ጊዜ security guard የሚባል ነገር አልነበረም። ማን ምን ይዞ እንደሚገባ አታውቅም። አውጥቶ ሁሉ ተኩሶ ቢመታው ምንም አታውቅም። ይሄ የምነግርህ መብራት ሆቴል ቆይቷል።
96 97 አካባቢ፣ 97።
ገብቷል። አሁን ባለበት ግን አሁን ያለው የክለብ ሂደት በጣም ነው የሚገርመው። አሁን እኛ ቤት ሁለት guard አለን፣ ሁለት guard አለ security። እኛ ቤት የሚመጣውም ደግሞ ማለት ትልልቅ ሰው ማለት ራሱን እንትን ብሎ የሚዝናና ሰው ነው። አሁን በተለያዩ ክለብ ብትሄድ ክለብ ላይ ጸብ የለም። የሆነ የመነጋገር ነገር ያኔ
ያኔ የነበረው እኮ ነው እንትን ማለት mentality ው አልተረዳነውም። ሰው ሊዝናና ወጥቶ ጸብ ነው የሚፈልገው። አሁን ግን አሁን ያለው ማህበረሰብ ብትገፋውም ዞር ብሎ አያይም።
በዛ ሰዓት ትልቅነት ነው። ያኔ ሰርተህ ማለፍ በጣም ትልቅ መስዋዕትነት መክፈል ነው።
በጣም ነቅቷል።
አሁን ግን ያንተ እንትኑ ተጠብቆ ልዘፍን ስትሄድ guard ከኋላ ተከትሎ ገብቷል አይደል? ያንተ ደህንነት ተጠብቆ የሚዝናናው ሰው ተጠብቆ የሆነ ነገር እንኳን ያለ መግባባት ነገር ካለ ሁለቱን እንዲስማሙ ያደርጋል። የማይስማማ ሰው ካለ አንደኛው እንዲሄድ አንደኛው እንዲቆይ አድርጎ የማረጋጋት አሁን እንትን ነው። የበፊቱ እሱ ያለ ሰዓት ግን ክለብ የሚባለው ነገር አልሰራም እንድትል የሚያደርግህ ነበረ።
ጌትነት ከወንድምህ ጋር ነው አንተ የምትሰራውና መንታ ናችሁ አይደላችሁም? እኔ ብዙ ጊዜ ቁመታችሁ ይመሳሰላል። መንታ ማን ነው ታላቅ?
እሱ ነው ታላቅ።
እውነት ግን ነው። እሱ ደግሞ አንተ ነህ ታላቅ እንዳይለኝ። ስንት ዓመት ነው ልዩነታችሁ?
ያው የ4 ዓመት የ5 ዓመት ልዩነት ይኖረናል ብዬ አስባለሁ።
የሚገርም ነው። ምንድን ነው አሁን
መሀል ላይ አንድ ወንድም አለ። መሀል ላይ እኮ አንድ ወንድም አለ። እንደውም ተከታታይም አይደሉም።
ኧረ መሀል ላይም አለ። የሚገርም ነው በጣም እኮ። አንተም እንግዲህ አሁን ያው በቅርቡ ነው በጣም እየገነንክ የመጣኸው፣ ለየት ባለ ስልትም ስለመጣ ምን ገጠመኝ ይኖርሃል? መድረክ ላይ ብዙም ደግሞ ተቀባይነትም አግኝተሃል።
ያው መድረክ ላይ እኔ አምሳል ምትኬ ቤት እየሰራው ነው። የሆነ ጊዜ የሆነ customer በቃ እኔ እየሰራውኝ ያለ በቃ እንትን ይላልና ይሸልመኛል፣ ይወርዳል ምናምን እና በቃ የአድናቆትም ብለው የእብደትም ብለው እኔ አላወቅኩትም እና ከታች ሆኖ ሸሚዙን አውልቆ እንዲህ ያሽከረክረኝ ያሽከረክረኝ እግሬ ሊይዘኝ ነው፣ እግሬ ሊይዘኝ ነው እና እንደዚህ ይላል፣ ወደ እግሬ ሊጠልፈኝ ነው። ይሄ ሰውዬ ጠልፎ ሊጥለኝ ነው እና በጣም ግራ ገብቶኛል። በቃ ተውሏል ባይኔ ተውሎም ያለ ዱላ ይዤ ነበርና እግሬን እንዲህ አድርጎ ጥልፍ አድርጎ እንዲህ አድርጎ ሳብ ሲያደርገኝ በዱላው ግንባሩን መተውትና ከዛም በኋላ በቃ ምንድን ነው ምናምን ተብሎ ምናምን ወጣንና ምንድን ነው ምናምን ሲባል ስለምወደው ነው አለ እግሩን ያዘርግቶ እና በጣም የሚገርም ነበርን። አንዳንድ ጊዜ እንደዚህ አይነት ነገሮች የሚሸልም መስሎ ዝም ብሎ አድናቂ መስሎ ዝም ብሎ እንትን ብሎ በጥፊ ዝም ብሎ ይከርነው ይጥላል ግንባር
በ100 ብር።
ብዙ ጊዜ የሰለሞን ግንባር የገባ በዛ ነው፣ በሽልማት ብዛት።
ገብቷል ነው ይባላል።
አይ ደህና ነው፣ ወጥቷል፣ ደህና ነው። አልገባም፣ ወጥቷል።
እና ያው ብዙ
ገብቷል፣ ደህና ነው ገብቷል።
እያጽናናኝ ነው ይመስል።
እንደዚህ አይነት challenge ኦች ገጥሞኝ ያውቃሉ። እና ያው እኔ አንድ ስም አለ ተንኮለኛ ነው የሚባል ነገር አለና ፖሊስ ኪነት ላይ እኔ ወጥቼ እንኳን በጣም የሚያስታውሱኝ አሁን ከወጣው ዓመት እንግዲህ አለፈኝና እነ የሺወርቅ ቢሆን በተለይ ታድላ በጣም ወዳቸው ማከብራቸው የኔ senior ኦች ናቸውና ሁሌም ይናፍቁኛል። በቃ እዛ ጋር ያሳለፍኳቸው life ኦች ምናምን እንደ ትንሽም እንደ ትልቅም ምናምን እኔ ከሌለው አይደምቅም ነበር። በቃ ፖሊስ ሳቅ ምናምን field ስንሄድ አረጌች ቢኖር አረጌች ቢኖር እኮ እንባል ነበርና እግዚአብሔር ይመስገን እነሱንም ያው እንተነኳኮል ነበርና ሁሌም አሻራዬን ጥዬ ወጥቻለሁ ብዬ አስባለሁ። እዛ ላይ በጌች ከሌለ ኧረ የሚለውን ነገርና በተንኮል
እንግዲህ አሁን እነሱ ወደ አዲስ አበባ ከመጡ እናንተንም እነሱም ያገኟቸዋል። እንግዲህ ወዳጅነቱ ይቀጥላል ማለት ነው።
እቅዳችን ውስጥ ናቸው normally ነገሮች ባሰብነው መንገድ settle መሆን ከቻለ እቅዳችን ውስጥ ናቸው።
አይደለ? እነሱንም እንትን ለማለት ብቻ አንድ ቀን ራሱ የባህር ዳር ፖሊስ ባንድ ቢመጣ እሱንም ራሱ እንትን የማለት ነገር ይኖራል ማለት ነው።
ምንም ጥያቄ
ስለዚህ አሁን ወደ መጨረሻው ደርሰናል። ወደ ሰለሞን ድምፅ እንመጣና ወደ ሰለሞን ደምሌ እነሱማ የድርሻቸውን አደረሱ።
እኔ ምን
አንድ ድምፅን አስታውሰህን መድረክ ላይ የምትጫወታትን።
ትዝታህን ውሰድ ብለሽ የላክሽብኝ፣ ትዝታህን ውሰድ ብለሽ የላክሽብኝ፣ አንቺ ጋ ይቀመጥ እኔም ያንቺ አለብኝ፣ አንቺ ጋ ይቀመጥ እኔም ያንቺ አለብኝ፣ እንዳላንጎራጉርም እየተገዝቼ፣ እንዳላንጎራጉርም እየተገዝቼ፣ ታዲያ እንዴት ያስችለኝ ትዝታን ሰምቼ፣ ታዲያ እንዴት ያስችለኝ ትዝታን ሰምቼ።
አቀለጠን እኮ።
በጣም ደስ ይላል። እኔ በዘመናዊ ሙዚቃ ገና ዛሬ ነው የሰማሁ። እውነት በጣም ደስ ይላል። በዚህ አይነትማ ንዋይንም ቢዘፍነው እንዴት አድርገው እንደሚጫወቱ
ዘመናዊ በደንብ ይሰራል። በደንብ ይሰራል።
ወደፊት እቅድ የለህም በዘመናዊ የመምጣት? ባህሉ መጀመሪያ
ባህሉ በዘመናዊ ላይ በጣም competent ብዙ ነው። ከተማ ያደጎች ጋር ደግሞ ተፎካክራ አትችልም።
ደግሞ ልዩ ተሰጥኦም እኮ ነው። ባህላዊ መቻል ማለት እኮ ልዩ ተሰጥኦ ነው።
ምንም ጥያቄ የለውም።
መክበድ ያለበት እኮ ይሄ ነው። የአንድ ማህበረሰብ ባህል ማውጣት ነው ትልቁ ከባዱ ነገርና እጅግ በጣም አመሰግናለሁ።
እውነት ነው።
እናንተንም ጊዜያችሁን ሰጣችሁ ከዮኑስ ሚዲያ ጋር ቆይታ ስላደረጋችሁ።
እኛም በጣም
ተመልካቾችም እንግዲህ subscribe እያደረጉ ይመልከቱን አይደለም።
የኑስ የዩቲዩብ ቻናላችንን subscribe እያደረጋችሁ ቤተሰብ ሁኑ። እንወዳችኋለን።
እናመሰግናለን። እንግዲህ ጌትነት እንዳለው ሁላችሁም subscribe አድርጉ፣ like፣ share አድርጉ፣ የኑስ ሚዲያን አበረታቱ። በቀጣይ እንግዲህ ብዙዎች ጋር እንደርሳለን። አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን። እናንተንም እንግዲህ እንግዶችን እጅግ በጣም አመሰግናለሁኝ። በያለንበት like፣ share፣ subscribe እያደረግን አብረን እንሁን።